በምጸልይበት ጊዜ ከልጅነት እስካሁን የአዛውንት ዕድሜ ድረስ ያለውን ኃጢአቴና ማንኛውም ነገር እየመጣ ያስቸግረኛል።
የሁሉ ፍቅረኛ የሚል ቃል አለ። በጣም የሚጸንቃሉ። የሁሉ ፍቅረኛ ማርያም ሆይ እያልን ነው የምናነበው።
ውዳሴ ማርያምን ሳነበው እናትና ገረድ ማርያም ሆይ ደስ ይበልሽ ይላል። ቃሉ ስላልገባኝ ነው። መጽሐፉ ስህተት ካለው ንገሩኝ። ገረድ መባል አለባት ብዬ አላምንም።
ከሚያበሉ ከሚያጠጡ በላይ የእነሱን ቤት እንድታይላቸው የሚፈልጉ ሰዎች አሉ። የእነሱን ኑሮ እንድታይላቸው፣ መኪናቸው እንድታይላቸው የሚፈልጉ ሰዎች አሉ። አንተን አይደለም ተሰጥኦ ሲመልሱ አይታል። ቅዳሴ ላይ ሰው ሁሉ ዞር ዞር እያለ ሲያያቸው ነጠላቸውን የሚያራግቡ ሙቀት የሚሰማቸው በቃ እኔ እንዲህ ነኝ አውቀዋለሁ ግዕዙን አይነት ነገር ማለት ነው።
እቤታችን ሆነን ምስራቅ ወዴት እንደሆንን አላውቅም። ስለ አድኖ ከፊት አስቀምጠን ብንጸልይስ?
እንዲህ ካደረክ ይቀበልሃል፣ እንዲህ ካላደረክ አይቀበልም። እኛ እዛ ውስጥ አንገባም። አንዳንድ ሰዎች አሉ አሁን እኔ መጽሐፍ ቅዱስ ሳነብ እንቅልፌ ይመጣል የሚሉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው ተወዳጁ ልማድና ክርስትና መርሃ ግብራችን ነው። ዛሬ ደግሞ በምዕራፍ 8 ተቀምጦ ጸሎት በሚለው ትምህርት ላይ የተነሱ ጥያቄዎችን ምላሽ ለመስጠት እዚህ ተገኝተናል። ክቡር መምህራችን መጋቢ ሃይማኖት መምህር ምትኩ አበራ የእናንተን ጥያቄዎች እየመለሱ እኔ ደግሞ ጥያቄን እያቀረብኩኝ ቆይታ እናደርጋለን። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣህልን።
እንኳን ደህና ቆያችሁን።
እባክህ ለቤተሰቦች ሰላም ተስጥልን።
በጣም ጥሩ። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በተከታታይ ላሳለፍናቸው የልደት የጥምቀት በዓል በድጋሚ እንኳን አደረሳችሁ። የልማድና ክርስትና መርሃ ግብራችን ጀምሯል። ሰላምታችን ይድረሳችሁ። እንደምናችሁ ማለት ወዳለሁ።
እኛም እግዚአብሔር ይመስገን ብለናል። እንግዲህ ዛሬ ተቀምጦ ጸሎትን ነው የምናነሳው። ጸሎት እንዴት መሆን እንዳለበት ወይም ደግሞ ጸሎት ስንጸልይ ጸሎትን ስናደርግ በምን አይነት ሁኔታዎች ዝግጅቶች አድርገን መጸለይ እንዳለብን ተምረናል በባለፈው ክፍል ላይ ማለት ነው። ያልተመለከታችሁት ወደ ኋላ መለስ ብላችሁ እንድትመለከቱት። ያንንም ትምህርት ብዙ ሰዎች ተምረውበታል፣ ብዙም ጥያቄዎች አግኝተንበታል እና ከነሱ ውስጥ በጣም ጨምቀን ነው ወደ 10 ጥያቄዎችን እንደዚህ ያዘጋጀ ነው ማለት ነው። እንደ አጠቃላይ ምናልባት እዛ ላይ ሀሳብ አስተያየት ካለክ ብናነሳ ቀድመን ደስ ይለኛል። ብዙ ነው comment የተሰጡት።
እኔ ሁለት ነገር ነው ያስተማረኝ። አንደኛው መደበኛ የአንድ ክርስቲያን ስራው እና አምልኮት ስርዓት አምልኮት የሚፈጸምበት አንዱ መንገድ ከእግዚአብሔር ጋር የሚነጋገርበት ስለሆነ ብዙ ተመልካችና አስተያየት ሰጪም የመጣበት ምክንያት ሁሉም የህይወቱ አንድ አካል ነው ማለት ነው። ስለዚህ እያደረገው እየተለማመደው እየኖረበት ስለሆነ የሚያጋጥሙት እንቅፋቶችን በዛው ልክ ወደኛ ማምጣት ችሏል ማለት ነው። አንዱ እሱ ነው እና የልማድና ክርስትና መርሃ ግብር አንዱ ትልቁ ነገርም መሬት ላይ ያለውን ነገር ነው የምናቀርብላቸው። ሰዎች የሚያደርጓቸውን፣ የሚኖሩትን፣ የሚሉትን በስርዓት አምልኮ ጊዜ ሲያከናውኑ የሚያጋጥማቸውን ችግር ነው የምናነሳው ማለት ነው። እሱን አሳይቶኛል በትክክል ወሳኝ ጉዳይ መሆኑን ማለት ነው። ሁለተኛው ግን በጥያቄ በመመለስ ብቻ የምንፈታው አይመስለኝም። እኔ አሁን በጣም ከባባድ የሆኑ ነገሮች ካሉ ስልክ ቁጥራችን አለ። ስለዚህ በስልክ ቁጥራችን ደውለው ይሄ አሁን ጸሎትን እስከ ማቋረጥ እንዴት ልጸልይ ብሎ እስከ መጠራጠር የሚያደርስ ነገር ካለ መፍትሄ የሚያስፈልገው ጉዳይ ስለሆነ ቶሎ እሱን ማድረግ እንችላለን። ስልካችንን አስቀምጠናል። በተረፈ ግን ከዛ ሁሉ 9 ጥያቄ ጨምቆ ማውጣት ማለት በጣም ከባድ ነው ለኛ። ያላነሳናቸው ማለት ወደፊት ያላመጣናቸው ግን የአንድ ሰው ጥያቄ የሆኑ የማን የብዙ ሰው ጥያቄ የሆኑ አንዳንድ ጥያቄዎች ደግሞ አሉ። 9 እንበለው እንጂ ወደ 19 ሊሄድ ይችላል ማለት ነው። ሁሉም አንድ አይነት ጥያቄዎችም ስላሉበት እና ከዛ አንፃር ነው የመረጥነው።
አዎ እኔም ራሴ ብዙ የተመለከትኳቸው በውስጥም በቴሌግራምም ያደረሱኝ ታማሚ ነኝ፣ እንደዚህ ማድረግ አልችልም ይሆን ወይም ደግሞ እንደዚህ ተቀምጬ መጸለይ አልችልም ወይ ሽንት ቤት ውስጥ ስለምጸልይ ነው። ይሄ ተደጋጋሚ እኛ ጋር የሚመጡ መልእክቶች ነው። እንግዲህ ያው እነዚህንና እነዚህን የመሳሰሉ ሀሳቦችንም እንወያይባቸዋለን በዚህ ዙሪያ ላይ። ስለዚህ እስከ መርሃ ግብሩ ፍጻሜ አብራችሁን ቆይታ እንድታደርጉ ጋብዛለሁ። ወደ መጀመሪያ ጥያቄ ማለፍ እንችላለን።
በትክክል ማለፍ እንችላለን።
የመጀመሪያ ጥያቄ የማደርገው @ተስፋዬ ሀጎስ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን። የእርስዎ ትምህርት ምንም ነቀፌታ የለውም።
እግዚአብሔር እድሜና ጤና ይስጦት። ለዲያቆን ቀዳሚ ጸጋ ጭምር እንደ ስሙ በጸጋ ላይ ጸጋ ይብዛለት። ጥያቄ አለኝ። እሱ ቁጭ ብለ መጸለይ አይፈቀድም ብለዋል። እርሶ ለማለት ነው። ያው ቃል በቃል ለማንበብ ያክል ነው። አይፈቀድም ብለዋል። ትክክል፣ እንቀበለዋለን። ግን የቁርስ፣ የምሳ፣ የራት ጸሎትሳ አልጠቀሱትም። እንዲያብራሩልን አመሰግናለሁ። የእናንተው ተከታይ ተስፋ ማርያም ብለው ልከውልናል።
በጣም ጥሩ ስታነሳው የነበረው ነው። አሁን ምን መሰለ፣ ይሄ by default ወይም ደግሞ ፊት ለፊት ጸሎት ስታነሳ ቁጭ ብሎ መጸለይ፣ ተኝቶ መጸለይ አይቻልም። አሁንም ደግሞ ልክ ፊት ለፊት ማዕድ፣ የማዕድ ስነ ስርዓት ቆሞ መብላት አይፈቀድም አይደል? ማዕድ ስትል ቁጭ ብለህ ነው። ጸሎት ስትል ደግሞ ቆመ ነው። ግን ደግሞ አሁን መብላት ስለሆነ ማዕድ መንገድ ላይ እየሄድክም ቆሎም ዳቦም፣ በተለይ ውጭ ሀገር የሚኖሩ ሰዎች ቁርሳቸውን መንገድ ላይ አዎ የትም ነው አዎ እየሄዱም ሊበሉ ይችላሉ።
መኪና ውስጥም መንገድ ላይም ስራ ቦታም ልክ ትክክል።
በእርግጥ ከጤና አንጻርም አይመከርም። እየሄድክ ከበላህ በኋላ ራሱ የተወሰነ ደቂቃ እረፍት አድርገህ ነው መጓዝ ያለብህ ነው የሚባለው። ማለት ይኸው ሸክሜ ቀሊል ነው የሚለው ራሱ እግዚአብሔር ሕጉን ስርዓቱን ስንፈጽም ለእኛ የሚጠቅመንን ነው እንጂ የሚጎዳንን አይደለም። በሁሉም መንገድ ብናየው ማለት ነው። እናቶቻችን አሁን የሆነ እየበላህ አታውራ ይሉሃል። ይሄ scientific ም የሆነ ነገር ነው። አንድ ስራ ነው መስራት ያለበት አንድ ሰው፣ መተንፈስም ማኘክም ማውራትም አንድ ላይ ሊያደርግ አይችልም እና የሚጠቅሙን ነገሮች ናቸው። ስለዚህ ጸሎት ቁጭ ብሎ መጸለይ ወይም ተኝቶ መጸለይ አይቻልም ስለተባለ የታመሙ ሰዎች የግድ ቆሞ መጸለይ ያለባቸው፣ ካለዛ መቆም ካልቻሉ መጸለይ የለባቸውም ማለት አይደለም። ለምሳሌ እኔና አንተ ወደዚህ መርሃ ግብር ስንገባ ስራችንን እግዚአብሔር እንዲባርክልን ቁጭ ባልንበት ጸሎት ጸልየናል። መኪና ውስጥ ሆነ ከመንዳት በፊት ቁጭ ብለህ ጸሎት ታደርጋለህ። ጉዞ ላይም እያለህ ተሳፋሪ ሆነ ማለት ነው፣ ወንበር ላይ ተቀምጠህ ጸሎት ታደርጋለህ። ጸሎት በሁሉ ቦታ ነው የሚደረገው። ይሄ መደበኛ አይደለም፣ ኢ መደበኛ በሆነ መልኩ ማለት ነው። ለምሳሌ ስብሰባ፣ መደበኛ ስብሰባ አለ አይደል? መደበኛ ስብሰባ ሰዓቱ ይከበራል፣ ቦታው የስብሰባ ምናምን። ኢ መደበኛ ደግሞ አለ አይደል? በስልክ ልታደርገው ትችላለህ፣ መንገድ ላይ ምግብ እየበላ ልታደርገው ትችላለህ። ስለዚህ informally የሚደረጉ ጸሎቶች አሉ። በመደበኛነት ግን ጸሎት ቆመን ነው የምንጸልየው፣ በመደበኛነት ማለት ነው። እሱን ማሰብ አለብን ነው። ማዕድ ላይ ለምሳሌ ማዕድ ቆመን አይደለም እንበላው፣ ቁጭ ብለን ነው አይደል? ቁጭ ብለን እንጸልያለን ማለት ነው። ስብዓት የሚለው ይቆማል። ከዛ የሚያሳርገው ካህን ይቆማል፣ የሚመርቀው ካህን። ሌሎቻችን ግን ቁጭ ብለን ነው እዛው ማዕዱ ላይ እየሰራንም እየሄድንም እየተጓዝንም ተኝተንም እግዚአብሔርን መጥራት መጸለይ እንችላለን ለማለት ነው። ሁልጊዜም ማሰብ ያለብን ይህን ነው። አባቶቻችን ለምንድን ነው ጸሎቱን በቃል የሚይዙት? አየት ቁጭ ብለው ማን ነው ተረጋግተው ቆመው መጸለይ የማይችሉበት ቦታ ላይ በቃላቸው መጽሐፍ እየገለጡ ቆመው ተረጋግተው ማንበብ የማይችሉበት ቦታ ላይ በቃላቸው እየተራመዱ የሚሉ የለ። ሁልጊዜም አንደበታቸው ከጸሎት እኮ አይታቀብም፣ አይተህ ከሆነ ማለት ነው። ሁልጊዜም ይጸልያሉ። ከመደበኛ ጸሎታቸው ውጪ ግን እግዚአብሔርን መጥራትና መጸለይ ይችላሉ። ስለዚህ አጠቃላይ ጸሎት እንዴት ቁጭ ብለን እናደርጋለን ወደሚለው እንዳንሄድ መደበኛ ጸሎት ነው እኛ ያለው። መደበኛ ጸሎት አንድ ሰው ጠዋት መደበኛ ጸሎት ሊኖረው ይችላል። ውዳሴ ማርያም ደግሞ ዳዊት ደግሞ የሚወጣ ከሆነ እሱን ቆሞ ነው ማድረግ ያለበት። ከታመመስ ተኝቶ ሊያደርገው ይችላል። ይህ መደበኛ የሆኑ ጸሎቶችን በዛ መልኩ ማድረግ ይቻላል እና መሳቀቅ የለብንም።
እንደውም ራሱ እኮ በታምረ ማርያም ላይ የምንሰማው የበረታ ቆሞ ለመስማት እንኳን
ለመስማት
ደግሞ ድካም ወይ የደከመው ደግሞ ተቀምጦ ታምሯን ይስማ ይላል።
የደከመው ደግሞ ተቀምጦ ግን ምን ያደርግ ነው? ይስማ ነው።
ይስማ።
ተቀምጦ ያውራ አላለም።
አዎ ይሄን ደግሞ የበረታ ነው።
አዎ ይስማ ነው።
በደንብ እቺ ትሰመርበት።
መቆም የሚችል
አይ እኔ ደክሞኛል ብሎ የሚቀመጥ የለም። የበረታው እንደው ጉልበቱ በርታ ያለ ለማለት ነው እንጂ አዎ።
ሁኔታዎች የፈቀዱለት መቆም የሚችል
እና በደንብ ጥሩ አድርገው አብራርተውልናል። እናመሰግናለን። ወደ ሁለተኛ ጥያቄያችን እናልፋለን። ሁለተኛ ጥያቄያችን @ዩፌ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። በእውነት ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ሁላችሁንም ብዙ የማናውቃቸውን እንድናውቅ አድርጋችሁልናል። እኔ የምጠይቀው አረብ ሀገር ነኝ፣ ለዛውም ቤተክርስቲያን ከሌለበት ክርስቲያን የሚባል ከሌለበት ነኝ ያለሁት እና ጸሎት ሳደርግ class አለኝ እነሱ የማይገቡበት፣ ግን ከሌላ ቦታ በሳምንት 2 ጊዜ የምትመጣ የልጃቸው ሰራተኛ አለች፣ ሙስሊም ናት። እሷ እያለች ብጸልይ ውዳሴ ከንቱ ይሆንብኝ ይሆን? እየጸለይኩ ነበረ፣ ግን አይምሮዬም አልሰበሰብልኝ አለኝ። ከዛ ዝም ብዬ የዕለቱን ስንክሳር በስልኬ ቁጭ ብዬ አንብቤ እተኛለሁ።
ጠዋት ስትሄድ እጸልያለሁ። ብትመልሱልኝ እንደምትመልሱልኝም እርግጠኛ ነኝ። ወለተ ሥላሴ ነኝ። በጸሎታችሁ አስቡኝ። አመሰግናለሁ ብለዋል።
አሁን አንዳንድ ሰዎች ምን እያደረጉን መጥተዋል? ለጸሎት confirmation የምንሰጥ፣ ይሄን ይቀበለዋል እግዚአብሔር፣ ይሄን አይቀበለውም የምንል አድርገው ሁሉ በቃ እንዲህ ካደረክ ይቀበልሃል፣ እንዲህ ካላደረክ አይቀበልም። እኛ እዛ ውስጥ አንገባም። እግዚአብሔር ይቀበለው ይሆን አይቀበለው ይሆን በጣም ከባድ ነገር ነው። እኛ ስርዓቱን ነው እያስቀመጥን ያለ ነው። አሁን እቺ እህታችን ስትጠይቅ ጸሎት መጸለይ ትፈልጋለች፣ ግን የልጃቸው ሰራተኛ የሆነች ሴት መታ ስለምታያት ስላየቻት ብቻ ውዳሴ ከንቱ የሚሆንባት ይመስላታል ማለት ነው። ውዳሴ ከንቱ ላይ የተንሻፈፈ አመለካከት አለ ማለት ነው። ውዳሴ ከንቱ የሚሆነው፣ ውዳሴ ከንቱ በነገራችን ላይ ተመልካቾቻችን ውዳሴ ማለት ምስጋና ማለት ነው። ከንቱ ማለት ደግሞ የማይጠቅም ማለት ነው። የማይጠቅም ምስጋና፣ በምድር የሚቀር ምስጋና የሚፈልጉ ሰዎች አሉ። ሲጸልዩ እንዲታዩ የሚፈልጉ፣ ሲሰጡ እንዲታዩ የሚፈልጉ፣ እነዚህ በምድር ላይ ብቻ ዋጋቸው ተከፍሏቸው የሚቀሩ ማለት ነው። ስለ እግዚአብሔር ብለው የማይሰሩ። ስለዚህ መጀመሪያ እሱ ላይ ማስመር አለብን። ውዳሴ ከንቱ የሚሆነው ሰው ሽቶት ፈልጎት አንድን ነገር ሲያደርግ ነው። ምስጋና ፈልጎ ከሰው ማለት ነው ሲያደርገው ያ ስራው ከንቱ ምስጋና ይቀበልበታል እንጂ ከእግዚአብሔር ዘንድ ዋጋ የለውም። ለምሳሌ ምጽዋት ሰዎች እንዲያዩት በቃ ቀላል ሰው እኮ አልምሰላችሁ ለማለት ማለት ነው። ያንን የሚሰጥ ከሆነ ሆን ብለው አንዳንድ ሰዎች ይገርመሃል ከሚያበሉ ከሚያጠጡ በላይ የእነሱን ቤት እንድታይላቸው የሚፈልጉ ሰዎች አሉ። የእነሱን ኑሮ እንድታይላቸው፣ መኪናቸው እንድታይላቸው የሚፈልጉ ሰዎች አሉ። አንተን አይደለም ወይም በእንግድነት አንተን መቀበልና ከእግዚአብሔር ዋጋ እንደሚያገኙ አይደለም። በቃ ቀላል ሰው አይደለም ማሳየት አለብኝ ለገሌ የሚሉ ሰዎች ያንን አግኝተውታል፣ ሽተውት ስለሚያደርጉ ጸሎት ሲጸልዩም ጮክ ብለው ይሄ ተሰጦ ሲመልሱ አይታል። ቅዳሴ ላይ ሰው ሁሉ ዞር ዞር እያለ ሲያያቸው ነጠላቸውን የሚያራግቡ ሙቀት የሚሰማቸው በቃ እኔ እንዲህ ነኝ አውቀዋለሁ ግዕዙን አይነት ነገር ማለት ነው። እና እሱ በቃ አግኝተውታል እዛው ምድር ላይ ሰው ፈልጎት ሲያደርግ እቺ ልጅ ጸሎት እየጸለየች ያቺ ልጅ ድንገት መጣች አይደል? ፈልጋው ነው ወይ ምስጋናውን ጸሎተኛ ለመባል ፈልጋው ከፈለገችው አዎ ይሆንባታል። እሷ ግን በሰዓቱ እግዚአብሔርን እያመሰገነች ነው። ልጅቷ ግን አየቻት። ስለዚህ ይሄ ምንም ውዳሴ ከንቱ የሚያመጣ አይደለም። እሱን ማወቅ ያስፈልጋል። የምንሰራው ሌላ ሰው ይይልን ይስማልን ብለን የምንሰራው ከሆነ መንፈሳዊ ስራ ቢሆንም እግዚአብሔር ይወጣል ከዛ ስራ ውስጥ። ያው ሰውየው አይቶልሃል፣ የምትፈልገውን ነገር ሰውየው ይስጥ ብሎ ትቶን ነው የሚሄደው ማለት ነው። ጾምም በሰባቱ አጽዋማት ጊዜ በአዋጅ አጽዋማት ጊዜ እየጾምክ ነው ብለህ ብትናገር እያስተማርከው ነው እንጂ ውዳሴ ከንቱ ሊሆንብህ አይችልም። ስለዚህ ሰው ስላየን ሰው ስለሰማን ብቻ ውዳሴ ከንቱ አይሆንም። ሁለት ጥቅሶችን ላንሳ፣ ይሄ ተሪዮንና ራስን መግለጥን በተመለከተ ማለት ነው። ለምሳሌ አንደኛው ላይ ስትጾሙ እንደ ግብዞች አትሁኑ ይላል። ግብዝ ማለት ምን ማለት ነው? ይሄ ልታይ ልታይ የሚል ተሪዮ የሚፈልግ ለሰው ይታዩ ዘንድ አየው፣ ሰው አይደለም ፈልጎ የሚያያቸው እነሱ እንዲታዩ ነው የሚፈልጉት። ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። የትኛውን ዋጋ? ከሰው የሚያገኙትን፣ ይሄ አቦ አቦ የሚባለውን ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል ይላል ማቴዎስ 6 ከ5 እስከ 7። ይሄ ለግል ጸሎት ነው የተነገረው። አሁን እልፍኝ የሌለውስ ልጅቷ አሁን እንዳለችው ሳሎን ላይ እየጸለየች ብታያትስ፣ እሷ እልፍኝ ያለው ደግሞ ምስጢሩ ልብህን ነው። ልብህን ዘግተህ ጸልይ። ከተሪዮ፣ ከታይታ፣ ከጉራ፣ ከግብዝነት ልብህን ለማን ነው የምትከፍተው ማለት ነው? ለእግዚአብሔር ማለት ነው። ዘግተህ እልፍኝ ወደ እልፍኝ ግባ ማለት ወደ ልብህ ግባ እና እግዚአብሔርን ብቻ አመስግን። ስለዚህ አንዱ ይሄ ነው ከተሪዮ ጋር ወይም ከውዳሴ ከንቱ ጋር የሚገናኘው ማለት ነው። ሌላው ደግሞ ሁለተኛው ራሳችንን እንድንገልጥ ደግሞ የሚያበረታታን ደግሞ ጥቅስ አለ። ይሄ እንድንደብቅ ነው፣ ምንሰራውን ስራ ደግሞ እንድናሳይ ደግሞ የሚነግረናል። ሁለቱ አይጋጭም፣ አውድ አለው የራሱ ራሱን የቻለ። ለምሳሌ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ያኖሩታል፣ በቤት ላለው ሁሉ ያበራል። መልካሙን ስራችሁን አይተው ሰማያዊውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ብርሃናችሁ ያለው ስራችሁ፣ ምግባራችሁ። ስለዚህ አንዳንዴ ስራችንን መግለጥ አለብን። ክርስቲያን መሆናችንን ነጠላ ለብሰን ወደ ቤተክርስቲያን ስንሄድ፣ ስንጸልይ፣ ስንመገብ፣ አማትበን ስንጀምር፣ ከምግብ በኋላ እግዚአብሔርን ስናመሰግን እኛ ይሁን ብለን አይደለም፣ ግን ደግሞ ይህን መሸፈን አንችልም። እኔ እየጸለይኩ አንድ ሰው ቢመጣብኝ የጸሎት መጽሐፌን አጥፍቼ አጣጥፌ ጓዳ መግባት የለብኝም።
ግብዝነት ነው ተብሎ
አዎ ማየት አለበት። በቃ ይማር ከኔ። ግን እኔ እሱን ምስጋና ፈልጌ ወይም እገሌ ሊመጣ ነው ብዬ አይደለም የጸለይኩት። እኔ እየጸለይኩ ነው። ያን ማቋረጥ የለብንም። ግን እኔ አሁን እህታችንን ምናልባት ማሳስባት ውዳሴ ከንቱ አይሆንም። ግን እቺ ልጅ በስራዋ ላይ እንቅፋት የምትፈጥርባት ከሆነ፣ ትጸልያለች ብላ ለቤተሰቦቿ ለአሰሪዎቿ የምትናገርባት ከሆነ፣ አይ አንዳንድ ጊዜ ጉዳት የሚደርስባት ከሆነ እሷ ስትመጣ ብትከለከል በራሱ ችግር የለውም።
በመጸለያም ጉዳት የሚደርስባት ከሆነ
አንደኛ ጉዳት የማታደርስባት ከሆነ ልጅቷ ችግር የለውም። ሁለተኛ እሷ መታየትን ፈልጋ የማትጸልየው ከሆነ በራሱ ይሄ ብቻ ውዳሴ ከንቱን አያመጣም። ጸሎትሽን ቀጥይ። ሌሎቻችሁም አንዳንዴ ማዳሞቻችሁ ያዩዋችሁ ይሆናል። ሲሆን መጀመሪያ መናገር፣ ልክ እነሱ እንደሚጸልዩት እኛም ጸሎት አለን። የጸሎት ሰዓቴ በዚህ በዚህ ጊዜ ነው፣ እንደዚህ አይነት ጸሎት ነው የምጸልየው ብሎ የማይፈቅዱልን ከሆነ ደግሞ በራሳችን ሰዓት፣ በመኝታችን ሰዓት ሊሆን ይችላል፣ በረፍታችን ሰዓት ሊሆን ይችላል። በራሳችን ሰዓት ሰዓቱ ሊዛባ ይችላል። የማታውን ጠዋት የጠዋቱን ማታ ልናደርገው ሰዓት ባንጠብቅም በተመቸን ሰዓት ግን ስመ እግዚአብሔርን መጥራት እንችላለን ማለት ነው። እና ተቀምጬ ስንክሳር አነባለሁ። ባለፈው አንስተነዋል። መጽሐፍት በሶስት ወገን የሚነበቡት አንደኛ ለጸሎት ይነበባሉ፣ ሁለተኛ ለማወቅ ለእውቀት ይነበባሉ፣ ሶስተኛ ደግሞ ማስታወሻ እየያዝን የሆነ ነገር ለማዘጋጀት ስንፈልግ ለማመሳከርም ያው እሱም እውቀት ነው እናነባለን። እና ስንክሳር ለምሳሌ የሚያነበው ሰው ቆሞ ሌሎቻችን ተቀምጠን ነው የምንሰማው ብዙ ጊዜ ስንክሳር ማለት ነው። ስለዚህ ሁኔታዎች ካልፈቀዱልን ቁጭ ብለን ቅድም እንዳልነው ማለት ነው ብናነበው፣ አይ አንተ ቁጭ ብለን የጸለይከው አልሰማህም አይልም እግዚአብሔር። ጸሎቱን filtrate የሚያደርገው እግዚአብሔር ነው። ዋናው የሚያስፈልገው ልባችን ነው፣ ዋናው ትልቁ ነገር።
ልብን ትክክል።
እና ሁልጊዜም ስለ ቆመን እኮ አንዳንዴ ቅዳሴያችን ላይ ታውቀዋለህ፣ በተደጋጋሚ ዲያቆኑ ተንሱ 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 ይላል። ተንሱ ማለት በአማርኛ ተነሱ ማለት ነው። ግን ተነስተናል እኮ ቆመን ነው። እንደውም አንዳንዴ የተቀመጣችሁ ተነሱ ሁሉ ይላል አይደለም? አንድ ቦታ ላይ ቆመናል፣ የተቀመጣችሁ ተነሱ የሚለን ለምንድን ነው? ከልብ ጋር ነው ግንኙነቱ ማለት ነው። አካላችሁ ቆሞ ልባችሁ ተቀምጦ፣ የአንዳንድ ሰው አካሉ ቆሟል፣ ልቡ ተቀምጧል። አንዳንዱ ደግሞ አካሉ ቁጭ ብሎ ልቡ ግን ከእግዚአብሔር ጋር ነው። አየው፣ የሚፈልገው እግዚአብሔር ልብን ነው ሁልጊዜም ማለት ነው።
አንዳንድ ጊዜ እኮ አቡነ ዘበሰማያት በምን ሰዓት በምን ፍጥነት እንዳልከው እራሱ አታውቀውም።
አዎ ብየዋለሁ አላልኩትም።
ልብ ማስተዋል ሳይችል ሲቀር በቃ አፍ ብቻ ሲናገር እንዴ አቡነ ብያለሁ እንዴ የሚል
ኢትዮጵያዊ ንጉሥ ፈተና አቅርበዋል ይባላል። ስማቸውን ዘነጋዋቸው እንጂ ታሪክ አለ። አቡነ ዘበሰማያትን ከመጀመሪያው እስከ መጨረሻው ድረስ ማለት ነው ምንም ልቡ ሳይከፋፈል የወጣትን እኔ በቅሎዬን እሸልማለሁ ብለው ተናገሩ ይባላል።
በቅሎ
እና ከዛ ብዙዎቹ አልቻሉም። አንድ ሰው እኔ እችላለሁ ብሎ መጣ። ከዛ ጀምር ተባለ፣ ጀመረ። አቡነ ዘበሰማያት ይትቀደስ እያለ ሄደና እንደው ምንም አላሰብክም ጨረሰ። ምንም አላሰብክም? አይ አንድ ነገርም አስቤያለሁ፣ በቅሎውን ከነኮርቻው ነው ወይስ ሌጣውን ነው የሚሰጡኝ የሚል ሀሳብ ነበረብኝ አለ። አይ ስጦታው ላይ ነው። እና ልብ ከተከፈለ ምንድነው ጸሎት ከንፈር ዳዊት ይነዳል፣ ልብ ጓዳ ያሰናዳል።
ጓዳ ያሰናዳል። ልክ ነው።
እሱን ማቆም በተቻለ መጠን
አዎ በጣም መልካም። ሶስተኛ ጥያቄያችን የምናደርገው @እግዚአብሔር ብርሃኔና መድኃኒቴ ነው በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። አሜን አሜን አሜን። ቃለ ሕይወት ያሰማልን። እግዚአብሔር እድሜና ጤና ይስጥልን። እኔ ሳውዲ አረቢያ ነው የምኖረው እና ዩቲዩብ ነው የማዳምጠው። እየሰራው ቁሜ ማድረስ አልችልም። መጽሐፍ ቅዱስ የለኝም፣ ደግሞም ሰዓት አላገኝም ስራው ጋር እና ምን ትመክሩኛላችሁ ብለዋል። የአብዛኞቹ እህቶቻችን ጥያቄዎች ነው።
የአብዛኞቹ ጥያቄ ነው። ለምሳሌ ምናልባት እንደው ስማቸውን ለመጥራት ተመሳሳይ @መቅደስ ኃይሌ፣ @ስደተኛዋና ተናፋቂዋ፣ @ሰምሰንግ፣ ይሄ በሙሉ የነዚህ የሶስቱም ከዚህኛው ሶስተኛ ጥያቄ ጋር ተመሳሳይ ነው። የብዙ ችግር ያውን የአለመሰብሰብ አእምሮ ባካና የሚሆነው እህታችንም እንደጠየቀችው ማለት ነው። የብዙዎቻችን ችግር የሚሆነው አንደኛው ጸሎትን አለመመጠን ነው። የምንጸልየውን ጸሎት ይኸውልህ አሁን ሰዎች ዝም ብለው ይነግሩናል። እንትንን ጸልየዋል፣ እንትንን ጸልየሸዋል፣ ይደምራል። እንትንም ደግሞ ጥሩ ጸሎት ነው፣ እሱንም ይደምራል። እንትንም ደግሞ እንደዚህ ነው፣ እሱንም ይደምራል። አሁን ቤታችን ውስጥ የማንጠቀምባቸው ብዙ ከየገዳሙ ያመጣናቸው እምነቶች አሉ። ጸበል እኔም ቤት አለ በነገራችን ላይ ማለት ሰው የእንትን እምነት ጥሩ ነው ሲል አምጣ ትላለህ፣ ታስቀምጠዋለህ። የእንትን ጸበል ጥሩ ነው አምጣ ትላለህ፣ ታስቀምጣለህ። አንጠቀምበትም፣ ግን የመሰብሰብ ባህሪ አለን እና ጸሎትንም ልክ እንደዚህ ሰብስበው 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 ጸሎት ሳይመጥኑ ይቀሩና ከዛ በኋላ ከሚሰሩበት ወይም ከኑሯቸው አንጻር ሰዓት ያንሳቸዋል፣ ድካም ያስቸግራቸዋል፣ ከስራቸው ጋር አብሮ አይሄድም። ጸሎትን ያለመመጠን ችግር የብዙዎቻችን ነው። መመጠን መቻል አለብን። ይሄን ደግሞ ከንስሐ አባቶቻችን ጋር ተነጋግረን አቅማችንን የሚያውቁት እነሱ ስለሆኑ ማለት ነው። አጠገባችን ካሉ ሊቃውንተ ቤተክርስቲያን ጋር በመነጋገር የስራችንን ጠባይ፣ የእውቀታችንን ልክ፣ የክርስትናችንን ደረጃ መጥነው እንዲሰጡን ማድረግ መቻል አለብን እና የጸሎት አለመመጠን ሁኔታ አለ። አቅምን አለማገናዘብ፣ ጊዜን አለማመቻቸት፣ በጸሎት የሚያየውና የሚሰማው እግዚአብሔር ስለበዛ ብዙ ጸሎት ስላደረግን የሚመስላቸው ሰዎች አሉ። ቅድም እንዳልነው ግን ልባችን ነው እና ባለን ጊዜ፣ ባለን ቦታ፣ ባለን አቅም፣ ባለን ማንነት የምንጸልየው የተመጠነ ጸሎት ሊኖረን ይገባል። እሱን ካደረግን ችግሮቹን መቋቋም የምንችል ይመስለኛል። እኔ እንደው እዚሁ ላይ መመለስ የምፈልገው ጸሎት እየጸለይን አሰሪዎቻችን ይጠሩናል። ከዛ ያንን ጸሎት አቋርጠን ነው የምንሄደው። ተመልሰን ደግሞ ጸሎት እንጨርሳለን። አሁን የኛ ጸሎት ጸሎት ነው ወይ? ይህንን እኮ ከኛ በላይ እግዚአብሔር ያውቀዋል። ይህንን ማለት ነው። ባለፈውም ተናግረናል፣ ታስታውስ ከሆነ አረብ ሀገር የሄዱ እህቶቻችን ትልቁ ዓላማቸው ሰርተው ደክመው ቤተሰብን መርዳት እና ራሳቸውን መለወጥ ነው አይደል? ትልቁ ዓላማ እሱ ነው። ሌሎቹ እግረ መንገድ የሚደረጉ ነገሮች ናቸው። ክርስትና እግረ መንገድ አይደለም። እግዚአብሔርን ያምኑታል፣ ግን ጊዜ ሲኖራቸው የሚያደርጉትን ነገር የግድ እዛ ማድረግ አለብን ብለው ግብ ግብ መግጠም ግን የለባቸው። ለስራቸው ቅድሚያ መስጠት አለባቸው። ነገሮች እስከሚስተካከሉ ድረስ የተመጠነ ጸሎት ያድርጉ። በሰዓታቸው በጊዜያቸው ለመጠቀም ይሞክሩ። የመኝታ ሰዓታቸው ሊኖር ይችላል። ቆመው የሚደክማቸው ከሆነ ቁጭ ብለውም ጸሎት ያድርጉ። ግን ደግሞ በጸሎታቸው ሰዓት የሚጠሩ ከሆነ ሊከፋቸው አይገባም። ባይሆን አቡነ ዘበሰማያት በአቡነ ዘበሰማያት አስረው ወይም አባታቸው ነው ብለው እንደገና ደግሞ ካቆሙበት ቦታ መቀጠል ይችላሉ። ለነሱ ይሄ ችግር የለውም ማለት ነው። ለሌሎቹ ግን የስንፍና ትምህርት እንዳይሆን ለካ ይሄም ይቻላል እያልን በረባ ባረባው ጸሎታችንን ማቋረጥ ላይ እንዳንሄድ አደራ እላለሁ። ይሄ ግን ከአቅማቸው በላይ የሆነ ነገር ስለሆነ በራሱ ብቻ ችግር የለውም ነው።
መልካም። አራተኛ ጥያቄያችን @አስፋው ገሰሰ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መጋቢ ሃይማኖት፣ የእኔ ፈተና በምጸልይበት ጊዜ ከልጅነት እስካሁን የአዛውንት ዕድሜ ድረስ ያለውን ኃጢአቴና ማንኛውም ነገር እየመጣ ያስቸግረኛል። ልክ ጸሎቱ እንዳለቀ እንዴት እንደተለየኝ ሳላውቅ ጥሎኝ ይሄዳል። በጣም የተቸገርኩበት ስለሆነ እባካችሁ ከዚህ ነገር የምላቀቅበትን መንገድ ምክር ለግሱኝ፣ ትምህርቱን ወድጄዋለሁ ብለው ልከውልናል።
ጠያቂያችን እሳቸው ባሉት መሰረት ከአዛውንቶቹ አንዱ ናቸው ማለት ነው።
ተለቅ ያሉ ናቸው። አዎ።
እጅግ በጣም ደስ ይለናል ስለጠየቁን። በመጀመሪያ እኔ አሁን የምንችለውን መቆጣጠር የምንችለውን ነገርና ተፈጥሯችንን ማወቅ ማስቀደም መቻል ያለብን ይመስለኛል። በመጀመሪያ የአምነን የምንቀበለውን ነገር ማጥፋት። አሁን እሳቸው ሲሉ ልክ ጸሎት ሲጀምር ኃጢአቴ በሙሉ ከፊቴ ተደቅኖ ይረብሸኛል፣ ጸሎቱን ደግሞ ስጨርስ እልም ብሎ ይጠፋል ያሉት ነገር ማለት ነው። ይሄንን አምነው ተቀብለዋል ማለት ነው። ስለዚህ ሁል ጊዜ ጸሎት ሲጀምሩ ይመጣል ማለት ነው። መጀመሪያ ይሄን አምነው አለመቀበል፣ ማን የፈቀደለት ይሄንን? አንድን ነገር ምንድን ነው የሚባል ነገር አለ። ያስለመድከው ነገር በጣም መጥፎ ነው እና ውስጥን አምነህ ከተቀበልክ በቃ አሁን ሊጀምረኝ ነው ካልክ ይጀምራል። አንዳንድ ሰዎች አሉ አሁን እኔ መጽሐፍ ቅዱስ ሳነብ እንቅልፌ ይመጣል የሚሉ፣ በቃ እነዚህ መቼም ቢሆን ነፃ ሊሆኑ አይችሉም። ውስጣቸውን አሳምነውታል።
ግን እውነት ለመናገር አለ እነዚያን ነገሮች ሀሳብን እንዴት መቆጣጠር ይቻላል?
No ለምን ይመጣል?
በማሳመን ብቻ የሚመጣ ይመስልሃል?
እኔ ሁለት ነገሮች ናቸው።
እሺ፣
የመጀመሪያው አዎ ትክክል ነው። በቃ እኔ መጽሐፍ ቅዱስ ሳነብ እንቅልፌ ይመጣል ብለህ ውስጥን ካሳመንከው፣ መጀመሪያ እኮ በሕክምናው ዓለም 50% የመዳን probability ው ሰውየው ድናለሁ ብሎ ሲያምን ነው ይላሉ።
አዎ፣
ተስፋ በጣም ከባድ ነገር ነው።
ልክ ነው።
መድኃኒትም ሲሰጠው ምን ሲል ድናለሁ፣ አይ እኔ ዋጋ የለኝም።
ተስፋ ልክ ነው።
ታስታውሳለህ፣ አሁን HIV እንደዚህ እንደ ቀልድ ማየት ሳንጀምር በፊት ብዙ ሰዎች ቫይረሱ ተገኘባቸው ሲባል ከኑሯቸው ቁልቁል እንዴት ይወርዱ እንደነበር አሁን ላይ አስበው። ሰው ውስጡን ከገደለ በቃ እንደዛ ነው። አይ እኔ ገና መጽሐፍ ቅዱስ ሳነብ እንቅልፌ ይመጣል፣ ገለኸዋል እኮ ራስህን። ስለዚህ ሰውየው ደግሞ ስሙ የማይጠራው ይመጣል። ልክ ስታነሳው አይ የሰውዬ ልምዱ ነው ብሎ ያሸክማል። ግን አንተ ለምንድን ነው እንቅልፌ የሚመጣው? ይሄ እኮ የእግዚአብሔር ቃል ነው። መታገል መቻል አለብህ ማለት ነው። አንዱ እሱ ነው። ሁለተኛው መጽሐፍ ቅዱስ የምናነብበት time ምንድን ነው? ልክ ደክሞን በቃ ሰውነታችን ውልቅልቅ ብሎ ለመተኛት ብቻ በተመቻቸ ሁኔታ ላንብብ የምትል ከሆነ ከባድ ነው። ጠዋት ላይ ብርቱ በሆንክበት ሰዓት ማለት ነው። አሁን ለምሳሌ በስራ ደክመህ ናውዘ እንቅልፍን አጥተህ የሆነ ነገር ላንብብ ወይም ልስራ ብትል እኮ አይችልም ሰውነት። ስለዚህ እሱን ስራውን እየተቃወሙ አይደለም፣ በቃ ሰውነት collapse እያደረገ ነው። እና እኛም መጽሐፍ ቅዱስ የምናነበው አንዳንዱ እንደውም እንቅልፍ ማምጫ እኮ ነው የሚያደርገው አይደለም፣ አልጋ ላይ ተኝቶ ይሄ ኖር ነዋ። በቃ interest መኖር አለበት፣ ፍላጎት። ሶስተኛው የእግዚአብሔር ፈቃድ ሲጨምርበት ነው። የእግዚአብሔር ቃል እኮ ነው። እግዚአብሔር እንዲፈቅድልን መለመን፣ ዝም ብሎ እንደ ተራ መጽሐፍ ገለጥ አድርገን የምናነበው አይደለም። እግዚአብሔርን አስፈቅደን ማንበብ አለብን። ስለዚህ አሁን እኚህን ሰው ምነግራቸው እኔ በቃ ጸሎት ስጀምር ኃጢአቴ እየመጣ ይረብሸኛል የሚለውን ያውጡት። በቃ ይሄን እግዚአብሔር ማስቆም ይችላል። በጭራሽ አይመጣም ብለው ነው ማሰብ ያለብን። ለሚያምን ሁሉ ይቻላል አይደል የሚለው። ስለዚህ አምነን ስንጀምር ያጠፋዋል እግዚአብሔር። አንዱ እሱን ማጥፋት ነው። እኔ አሁን ይሄን በቃ እንደ trend አድርገን አንያዘው። እንደዚህ ሳደርግ እንደዚህ ይሆናል፣ እንዲህ ሳደርግ ይኸው ይመጣል፣ አሁን ጥብቁ እንግዲህ ምናምን እያልክ የምትጠብቀው ከሆነ ሰይጣንም ይህንኑ ስራ ነው የሚሰራው። በቃ ሳይታገል እያሸነፈን ነው ማለት ነው። ሳይታገለን እያሸነፈን ነው። ሰው መሞት የሚጀምረው እኮ በውስጡ ነው ነው የሚባለው። አንዳንዴ አስበሃል፣ ጥይት በጣም የሚፈራ ሰው ምናምን ገና ሲተኮስ አልመታውም እኮ ጥይቱ ሊወድቅ ይችላል። እሱ ኧረ አልመታም ተነስ ተብሎ ምናምን ሰውነቱ check አድርጎ በቃ ሞቻለሁ ሁሉ ሊል ይችላል። ውስጥህን ነው የምትገለው እና እሱን ነው እኔ እያልኩ ያለሁት። ሁለተኛው ደካማ ወይም ሰው መሆናችንን ማወቅ አለብን እና ከኃጢአት ውጭ እኛ ምንድን ነው የምናስበው? ምንድን ነው የሚስማማን? እኛ መልአክ አይደለንም። ሌላ ነገር እኮ ልናስባን በተአምር ካልሆነ በስተቀር። ዮሐንስ ነው አይደለም የፈቃደ ሥጋ የጠፋለት የጌታውን ልብስ መጎናጸፊያ ታጥቆ ይላል። እና እመቤታችን ነች ከሐልዮ ኃጢአት ነፃ የሆነችው። በሁለት ወገን ድንግል አይደል የምንላት፣ በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። እኛ ኃጢአት የሚስማማንን የምናስበው ይህንን ነው። Right፣ ይህን መቀበል እኮ አለብን። ክፉ ነገር እናስባለን፣ መጥፎ ነገር እናስባለን። ተግባራዊ እንዳናደርገው ነው መጣር ያለብን እንጂ አይመጣም ካለንማ ብቃት ላይ ደርሰናል ማለት ነው። ስለዚህ እሱን ማጥፋት ነው። ከሐልዮ ኃጢአት ነፃ መሆን አይቻልም ነው። ሶስተኛው እንዲህ አይነት ሀሳብ ሲመጣ አንድ አባ ይትባረክ የሚባሉ ትልቅ አባት አሉ። በረከታቸው ይድረሰን፣ አርፈዋል እና በአታ ውስጥ ይኖሩ የነበሩ መምህራችን ናቸው። ለእኛ በተለይ ለግቢ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤትና ታካ ነገስት በዓታ ለማርያም ሰንበት ትምህርት ቤት በጣም ትልቅ አባት ናቸው። ሳናውቃቸው ብቃት ላይ የደረሱ አባት ናቸው በእውነትና ሲናገሩ እንዲህ አይነት ሀሳብ ሲመጣ አንደኛ ደካማነታችሁን አስቡ፣ ደካማ መሆናችሁን አስቡ። ሁለተኛ ደግሞ ሰይጣን ክፉ ክፉ ሀሳብ ሲያመጣ በጸሎት ላይ አማትቡና እቺ ሀሳብ ያንተ ናት የኔ አይደለችም፣ በዚህ ሀሳብ ደግሞ ትጠየቃለህ፣ የኔን ጸሎት በመረበሽ ከእግዚአብሔር ጋር እንዳልነጋገር በማድረግ በዚህ ደግሞ ትጠየቃለህ በሉት። ሁለተኛ ደግሞ ምክንያቱም አካሳችሁታል ከዚህ በኋላ ማለት ነው። ይህንን እያደረጋችሁ ግን ቀጥሎ ነው የሚሉት እና አንደኛ ዮሐንስ መልእክት ላይ ሐዋርያው ቅዱስ ዮሐንስ በምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናታልላለን እውነትም በእኛ ውስጥ የለም ይላል እና ኃጢአተኞች መሆናችን ማመን ሲመጣ እንደውም ጥሩ ነው። ንስሐ ያልገባንበት ከሆነ ንስሐ መግባት አለብን። ንስሐ የገባንበትን ደግሞ የሚያስታውሰን ከሆነ ደግሞ በእግዚአብሔር ተስፋ እንድንቆርጥ ስለሆነ ይሄን አንተ ነው ያስከው እንጂ እግዚአብሔር ረስቶታል እኮ ስለዚህ ትጠይቅበታለህ እያሉ ሰይጣንን ከሶ መቀጠል ነው ማለት ነው።
በጣም ጥሩ። ወደ አምስተኛ ጥያቄያችን እናልፋለን።
እንለፋ።
አምስተኛ ጥያቄያችን @ራክራክ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው። መምህር ቃለ ሕይወትን ያሰማልን። ሙሉውን ቀንዲል ሚዲያ መከታተል ባልችልም ልማድና ክርስትና አብዛኛውን አያለው፣ ብዙ ነገርም ተምሬበታለሁ። እግዚአብሔር ረጅም ዕድሜ ከጤና ጋር ይስጣቸው። በስደት ነው ያለሁት። ክፍሌ ውስጥ ምንም ድምፅ የለም፣ ጸጥ ያለ ነው። ግን ውዳሴ ማርያም ማንበብ ሲጀምር ሀሳቤ እየተበታተነ አቃተኝ። ብዙ ጊዜ ሞክሬያለሁ። በሰላም ጸሎቱን ጀምሬ በመሃል ይመጣል የረሳሁት ስራ፣ ለነገ ስራ የተባልኩ፣ ያደመጥኩት ዜና፣ ትምህርተ ወንጌል ይመጣሉ። ልክ ስቆም ለጸሎት ምን ባደርግ ተመስጬ ወይም ልቦናዬን ሰብስቤ መጸለይ የምንችለው? ሌላው ጥያቄ ውዳሴ ማርያምን ሳነበው እናትና ገረድ ማርያም ሆይ ደስ ይበልሽ ይላል። ገረድ የሚለው ጋር ስደርስ ይረብሸኛል። ረቡዕ ላይም አለ ይህ ቃል። ቃሉ ስላልገባኝ ነው። መጽሐፉ ስህተት ካለው ንገሩኝ። ገረድ መባል አለባት ብዬ አላምንም። በእኔ አመለካከት። ይቅርታ ስላበዛውኝ ጥያቄ እንደምትመልሱልኝ ተስፋ አድርጋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሰኒ ነኝ የገብርኤል ልጅ ይላሉ።
የመጀመሪያውን ጥያቄ ቅድም መልሰ ነው የአእምሮ ምናምን የሚለው።
በአራተኛ ጥያቄ።
ሁለተኛው ግን ጥሩ ነው። በእኔ ሀሳብ ብለው ያነሱት ለሌሎቹ ማስተማሪ ስለሚሆን እሱን መመለስ ጥሩ ነው እና እናትና ገረዳው ውዳሴ ማርያም ላይ ይላል ሰሉስ ላይ አዎ።
እናትና ገረዶ
እና ጥሩ ጥያቄ ነው። ስለዚህ ገረድ ማለት ምን ማለት ነው? አሁን ሰዎች እንደሚያስቡት ነው ወይ? የቤት ሰራተኛ እንደፈለጉ እንደ ሸቀጥ እንደ ዕቃ እንደሚያደርጓቸው ነው ወይ? እህታችን አሁን ከዛ አንጻር ነው የሚለው ጸኖኛል የምትለው ማለት ነው። በራሳችን እውቀት ልክ ማየት የለብንም፣ በጣም መጠንቀቅ አለብን ነው። ወደ ተጠየቅነው ስገባ ተፈሥሒ ኦ ማርያም እም ወአመት የሚለው ማለት ነው እና እናትና ገረድ በትክክል ቃሉ እናትና ገረድ ማርያም ሆይ ደስ ይበልሽ ነው የሚለው። ገረድ የሚለው ለሴት አመት፣ አገልጋይ፣ የሴት ባሪያ ማለት ነው። በመጽሐፍ ቅዱሱ ማለት ነው። በመጽሐፍ ቅዱሱ በዛን ጊዜ በጊዜው ማለት ነው። መጽሐፍ ቅዱስም ላይ በኦሪቱም ደግሞ በነበረው የማህበራዊ ሕይወት የሚጠቀስ ነበር ማለት ነው። ከፍ ሲል ይሄ ባሪያ እስከ መሸጥ ደረጃ የሚደርሱት ማለት ነው። ደግሞ ከዛ ወረድ ሲል ደግሞ በአገልጋይነት ሰዎች የሚጠሩበት ነው። ለወንድ አሽከር ባሪያ እንደምንለው ለሴት ደግሞ አመት ገረድ እያልን የምንናገረው ማለት ነው።
ገረድ ይባላል።
በኦሪቱ ሁሉም ወንድ ከሆነ ባሪያ ነው፣ ሴት ከሆነች ደግሞ አመት። ሁሉም የዲያብሎስ በኦሪት ማለት ነው።
አዎ
ምክንያቱም ራሱ ዲያብሎስ አስጽፎ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ አስፈርሞ ሰጥቷቸው ነበር አይደለም?
አስፈርሞ
በዛ ሰጥተውት ነበር። በዚያ ምክንያት ሁሉም የዲያብሎስ አገልጋይ የዲያብሎስ ባሪያ አስበው፣ በዛ ሁሉም የዲያብሎስ ባሪያ በነበረበት ሰዓት እመቤታችን ግን የማን አገልጋይ ነበረች?
የእግዚአብሔር
የእግዚአብሔር። አይገርም? ይሄ አይደንቅም?
በጣም
ናአመቱ ለእግዚአብሔር፣ የእግዚአብሔር ባሪያው፣ የእግዚአብሔር አገልጋዩ፣ የእግዚአብሔር ባለሟል እመቤታችን ቅድስት። ይሄ ያስደንቃል። ደስ ይበልሽ ያላት ደራሲውም ይህንን ወስዶ ነው።
ትክክል።
ሁሉ የሰይጣን ባሪያ ሲሆን፣ ሁሉም የሰይጣን አገልጋይ ሲሆን፣ በሰይጣን ቁጥጥር ስር ሲሆን፣ አንቺ ግን ተለይተሽ የእግዚአብሔር አገልጋዩ የእግዚአብሔር ባሪያው የተባልሽ በዚህ ደስ ይበልሽ እያለ ነው እያመሰገናት ያሉ።
በሰይጣን ቁጥጥር ስር ያለ አዎ
የሰው ባሪያ አይደለችም ማለት ነው። እመቤታችን አየህ፣ የእግዚአብሔር ባሪያ ነች።
የእግዚአብሔር ባሪያ
ከዚህ ውጭ ልትሆን አትችልም። ሁላችንም በጣም ጥሩ።
እሷም እኮ ተናግረዋለች።
እሷ ብቻዋን አመቱ ለእግዚአብሔር የተባለችበትን አስታውሶ ነው ከዲያብሎስ አገዛዝ የተጠበቀችበትን፣ ከዲያብሎስ ቁራኝነት የተጠበቀችበትን ማለት ነው። እሷ የሰው እና የዲያብሎስ ሳይሆን የማ አገልጋይ ነች ማለት ነው፣ የእግዚአብሔር አገልጋይ ነች ማለት ነው።
የእግዚአብሔር
ስለዚህ የእግዚአብሔር ገረዱ አገልጋዩ ብንላት ምንም ደግሞ በሰውነቱ እኮ አገልግለዋለች አይደለም?
ትክክል።
ታቅፈዋለች፣ መግበዋለች፣ ታቅፈው ተሰዳለች፣ ብዙ ነገር አገልግለዋለች ማለት ነው በሰውነቱ።
አዎ
በአምላክነቱ ደግሞ እናቱ ነች በመለኮቱ ማለት ነው። የሚገርም ነው። መርጧት ማለት ነው። ድንግል ፈጣሪዋን ወለደችው አይደለም? ፈጣሪን ሰጠችን ማለት አይደለም፣ ግን መለኮትን ስጋ እንዲዋሃድ ምክንያተ ድኅን ሆናለች፣ ወልዳ ሰጥታናለች እመቤታችን። ከዚህ አንጻር ነው እንጂ ግርድና ይላሉ ሊቃውንቱ እንኳን በሷ በእኛም የለብንም። አሁን እኛ እንደምናስበው አይነት ግርድና አይደለም፣ በሷ በእኛም የለብንም። ሁለት ነገሮችን ላንሳ። አንደኛ ዛሬ በአዲስ ኪዳን ላለን ሰዎች እኛ ግርድናም ባርነትም የለብንም፣ አይደለም በሰው በእግዚአብሔርም ዘንድ ማለት ነው። ለምሳሌ ሐዋርያትን እንደዚህ ብሏቸዋል። የዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከእንግዲህ ወዲህ ባሮች አልላችሁም። አይገርምም? ነን፣ ባሮቹ ነን። ባሪያ ማለት አገልጋይ ነው። ሙሴ የእግዚአብሔር ባሪያ ነበር አይደለም?
አዎ
አገልጋዩ ነው። እመቤታችንም እኮ አገልጋይ ነች ማለት ነው። ስለዚህ ባሮች አልላችሁም ነን። ምንድን ነው አለ? ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ አለ። ሐዋርያት ይኸውልህ አገልጋዮቹ ሆነው ግን አገልጋዮቹም ባሮች ከዚህ በኋላ አልላችሁ ወዳጆች።
ትክክል።
አየህ፣ ባሪያ አለ ጌታው የሚያደርገውን አያውቅምና፣ እሱ ግን ሁሉን ነገር ነግሯቸዋል።
አያውቅም። ትክክል።
እንደሚያዝ፣ እንደሚሰቀል፣ እንደሚነሳ፣ በኋላ እንደሚመጣ ሁሉን።
አዎ
ስለዚህ እነዚህ ሚስጥር አዋቂ ናቸው። ስለዚህ እናንተ ወዳጆች ናችሁ። ሐዋርያት አገልጋዮቹ ወዳጆቹ ናቸው። እኛ በጣም የሚገርም ቀዳሚ እኛ በ40ና በ80 ቀን የተጠመቅነው የሥላሴን የጸጋ ልጅነት ያገኘነው ባሮች አይደለም ልጆች ነን።
ልጆች
አይገርም? ልጆች እንድንሆን አባት ሆኖናል እሱ ማለት ነው። እኛ ልጆች አድርጎናል። እሱ አባት ሲሆነን እኛ ልጆች ሆነናል። ለዚህ ነው አንደኛ ዮሐንስ መልእክቱ ላይ ሐዋርያው ቅዱስ ዮሐንስ በምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ የመጣ አይደለም፣ ስለወደደን ነው። ልጆቹ ነን።
ልጅ ስንሆን ምንድን ነን ማለት ነው? ወራሾች ነን ማለት ነው። ባሪያ ግን አይወርስም። ጌታው እስካለ ድረስ ነው ሰፍሮ ቆጥሮ የሚሰጠው። በርስት በጉልት በዛ በጌታው ስልጣን አይገባም። እሱ ቤት ውስጥ የማይኖር ነው ማለት ነው። ስለዚህ እኛም እንኳን አይደለችም እመቤታችን ይሄ ገረድ ምንለው በሰው ሰውኛ፣ ባሪያ ምንለው በሰው ሰውኛ የለም። እንኳን እመቤታችን ቀርቶ እኛም እንኳን በዚህ ባሮች አለ። ውዳሴ ማርያም ትርጓሜ ላይ ይህንኑ ሲፈታው እንደዚህ ይላል። አባቶቻችን አስቀምጦታል። እናትነት ከገረድነት ያለሽ እመቤታችን ተፈሲ ደስ ይበልሽ። አንድም ይላል አእማተ ዲያብሎስ በተባሉበት ወራት በኦሪቱ ማለት ነው። ሴቶቹ አእማተ ዲያብሎስ፣ ወንዶቹ ደግሞ የዲያብሎስ ባሮች በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና ደስ ይበልሽ፣ የእግዚአብሔር አመቱ የእግዚአብሔር አገልጋዩ የሆንሽ ደስ ይበልሽ ብሎ አመስግኗታል። ስለዚህ በዚህ ቃል መሰረት ሊከፋን አይገባም ማለት ነው። በነገራችን ላይ ጥንቃቄ የሚያስፈልጋቸው ቃላቶች አሉ። ምናልባት አንተ የምታስታውሳቸውንም ታነሳቸው ይሆናል። ጸሎት መጽሐፍቶቻችን ላይ ማለት ነው። ጥንቃቄ የሚያስፈልጋቸው ቃላቶች አሉ። ለምሳሌ የቤላ ገብርኤል ላይ መልአኩ ገብርኤልም እንዲህ አላት ብለን በአማርኛም በተለይ ማታ ጸሎት መርሃ ግብራችን ላይ የምንለው ማለት ነው። የሁሉ ፍቅረኛ የሚል ቃል አለ። በጣም የሚጸን ቃል ነው። የሁሉ ፍቅረኛ ማርያም ሆይ እያልን ነው የምናነበው። አይልም። ግዕዙ በጣም የሚገርም ሰላማዊት ነው የሚለው። የሁሉ ፍቅረኛ የሚለውን ሰላማዊት የሚለውን ቃል ነው derive ሲያደርጉ ሲተረጉሙት የሁሉ ፍቅረኛ ያሉት። መጠንቀቅ አለብን ምል ለዚህ ነው። ለምሳሌ መዝሙር 150 ሰብሕዎ ለእግዚአብሔር ላይ፣ ሰብሕዎ ለእግዚአብሔር ላይ መተ ወደ ቁጥር 4 ላይ ይመስለኛል ሰብሕዎ በከበሮ በትፍስሕት አይደል? በከበሮ በትፍስሕት የሚለውን ምን ብለውታል እነሱ? በከበሮና በዘፈን። አማርኛው እንደሱ ነው የሚለው። ዘፈን እንዴት ነው ከትፍስሕት ከደስታ ጋር ዘፈን እንዴት ተረጎም? በዘፈን እንዴት ነው እግዚአብሔር የሚመሰገነው? ዘፈን ሌላ ነገር ነው። ምሳሌ በሰላመ ቅዱስ ገብርኤል ላይ ማለት ነው። ግዕዙ በሰላመ ቅዱስ ገብርኤል ከጸለይም በኋላ ከመ ይስረይ ለነ ኃጣውኢነ፣ ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር እንዲለን፣ ይስረይ ለነ አይደል? ኃጢአትን መሰረይ ወይም መፋቅ መደምሰስ ይቅር ማለት የማን ነው? የእሱ ነው። አማርኛው ላይ ነው ኃጢአታችንን ያስተሰርይልን ዘንድ። ከባድ አይደለም? ማስተስረይ እሱ መሰረይ አይችልም ማለት ነው። ማስተስረይ ነው የሚችለው ማለት ነው። ታስተሰርይልን ዘንድ እሷን ነው። ኃጢአታችንን ታስተሰርይልን ዘንድ ምንላት እመቤታችንን ነው። ያስተሰርይልን ዘንድ ግን አንለውም እግዚአብሔርን ኃጢአት። ስለዚህ ይቅር ይለን ዘንድ፣ ኃጢአታችንን ይተውልን ዘንድ፣ ኃጢአታችንን ይቅር ይለን ዘንድ። አማርኛ ላይ በጣም መጠንቀቅ አለብን። አየህ ለጊዜው ሊቃውንተ ቤተክርስቲያንን እየጠየቅን እያቀኑ የአማርኛውን በትክክል ስላልተሰራበት ማለት ነው ብንጸልይ፣ ጠቅላይ ቤተ ክህነት የሚያሳትማቸው አሉ። አሁን ደግሞ ማርኩሳንም በ editorial board ጠቅላይ ቤተ ክህነቱ እንትን ስለሰጠው ውክልና ስለሰጠው editorial board ኡ እያስተካከለ የሚያወጣቸው የጸሎት መጽሐፍቶች አሉና በተቻለ መጠን እነዚህኛዎቹ ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። እግረ መንገዳችንን ስላነሳችው እናንሳው ብለን።
አይ ጥሩ ሀሳብ ነው። እዚህም ላይ ጸሎተ እግዝእትነ ማርያም ወይም የእመቤታችን ጸሎት ላይም እሷም ራሱ እስመ ርእየ ሕማማ ለአመቱ ብላ የምትጸልየዋለ የባሪያዊቱን ውርደት ተመልክቷል።
ተመልክቷል።
ይሄኛው መቼስ አሁን እመቤታችን ባሪያ ሆና አይደለም። አሁንም እንደ ኧረ እንደው ባሪያነት እንኳን ብናስብ እመቤታችን ባሪያ አይደለችም። እንደ ሰውኛ ካሰብን እስራኤላዊት ነች። እጅግ ከተከበሩ እናትና አባት የተወለደች፣ እናትና አባት ያሏት፣ በቤተ መቅደስ ያደገች፣ አንድ እጅግ መልካም የሆነች፣ ከሴቶች ሁሉ ተለይታ የተመረጠች ሴት ነች። ስለዚህ ከላይ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴም በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ ተመልክቷልና እነሆ ከዛሬ ጀምሮ ብሎ ነው። ባሪያ ከሆነች እኮ ማንም ብፅዕት ማለት አይለበትም። ግን ትህትናዋን ለማሳየት
ሁለተኛ ደግሞ ይሄን ያለችው ራሷ ነች። አንድ ሰው ለምሳሌ ቅዱስ ጳውሎስ ጭንጋፍ ነኝ ግን ነው እሱ ሲልህ ነው።
እኔ ጭንጋፍ ነኝ ልክ አይደለም።
ይህ ለትህትና ነው። አብርሃም ትቢያ ነኝ ብሏል፣ ግን ነው አይደለም። ዳዊትን ውሰድ ትል ነኝ ብሏል። እነሱ ይላሉ። አየህ ሆነው አደለንም ማለት የቅዱሳን ጸጋቸው ስለሆነ ነው። እመቤታችን ያንን ያለችው ለትህትናዋ ነው እንጂ እኮ ትንቢተ ኢሳያስን እያነበበች እኮ ናሁ ድንግል ጸንሶ ትወልድ ወልደ የሚለው ላይ ስትደርስ ምዕራፍ 7 ቁጥር 14 ላይ ከዚህች ሴት ዘመን ደርሼ ነው ያለችው። እሷ ነኝ አላለችም።
ከዚህ ሴት ዘመን ደርሼ እንዴት እድለኛ ነች ብላ፣ አዎ ባሪያዋ ሆኜ የጫማዋን ጠፈር ተሸክሜ የበቅሏን ሉጋም ይዤ ባገለገልኳት።
እንደው ባሪያዋ ሆኜ ባገለገልኳት።
እዚህ ላይ እመቤታችን ይኸውልህ ባርነት አገልጋይነት ስትመኝ እመቤት ሆነች ይላል። አየህ ምንድን ነው? ራሱን ዝቅ የሚያደርግ ከፍ ከፍ ይላል፣ ራሱን ደግሞ ከፍ የሚያደርግ ዝቅ ይላል ነው። እመቤታችን ራሷን ከፍ አላደረገችም። በዛ ቤተ መቅደስ ውስጥ ከእሷ በላይ ማን ነበር?
ማንም።
አንደኛ መላእክት ነበሩ የሚያጫውቷት፣ ቢያረጋጓት ከመላእክት ትነጋገር ነበር። ሁለተኛ መላእክት ናቸው የሚመግቧት። በንጽህና በድንግልና ነው ያለችው፣ ታውቀዋለች። ይቺ ሴትማ እኔ ነኝ ብትል perfect ነው፣ ግን አላለችም። እመቤታችን ሁሉን በልቧ ታኖረው ነበር ይላል። ስለ ትህትና የተናገረችው ነው። እና ባርነት ቅድም ተናገርኩ እኮ አይደለም በሷ በእኛም እንኳን ባሮች አልላችሁም አሉ እኮ። እኛ እንኳን ልጆች ነን፣ ወዳጆች ነን። እመቤታችንማ ከዛ በላይ ነች።
በጣም መልካም። ስድስተኛ ጥያቄያችን @ፀሐይ ሹምዬ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። እቤታችን ሁነን ምስራቅ ወዴት እንደሆንን አላውቅም፣ ስዕለ አድኅኖ ከፊት አስቀምጠን ብንጸልይስ ነው የሚሉት። እንደዚሁም ተመሳሳይ ጥያቄ አለ። እንደዚሁ አይን ዓለም ወልደ ጊዮርጊስ በሚል መጠሪያ ያሉ ተመልካቻችንም ቃለ ሕይወት ያሰማልን መምህር፣ የኔ የምጸልይበት ቦታ ስላሌለን ወደ ደቡብ ነው የምጸልየው፣ ችግር አለው ወይ ብለው እንደዚሁ ሀሳቡን አስቀምጠውታል። ብዙ ተመሳሳይ ጥያቄዎች አሉ። እነዚህ ሀሳቦች
እኛው የደቡቡ ስለማይመቸኝ ነው ቦታው ስለማይመቸኝ ነው። አሁንም ቢሆን እኛ confirmation አንሰጥም። እግዚአብሔር የሚሰማው ይህንን ነው፣ የማይቀበለው ይህንን ነው አንልም። ህጉን ነው የምናስቀምጠው። ሁኔታዎች ከተመቻቹ የጸሎት ቤት አዘጋጅተን ፊታቸውን ወደ ምስራቅ መልሰን ብንጸልይ ችግር የለውም። ሁኔታዎች ካልተመቻቹ ግን በየትኛውም ቦታ ቆመን ብንጸልይ እግዚአብሔር ይሰማናል። እስር ቤት ውስጥ ልንሆን እንችላለን። እኛ አናዘውም።
ቅዱሳን ስዕላት ወዳሉበትም
አዎ ካልተመቻቹ ስዕል መስቀል ላንችል እንችላለን።
ትክክል
በእጃችን ይዘን ግን ከጸሎት መጽሐፍ ጋር በየትኛውም ቦታ እግዚአብሔር ይሰማናል። ግን መደበኛ ለጸሎት ስንዘጋጅ ሁሉን ነገር አመቻችተን ከሆነ ግን እንዲህ ነው መሆን ያለበት ነው። ለምሳሌ ቤተክርስቲያን ሲሰራ ስርዓት አለው አይደለም?
ትክክል
ቤተክርስቲያን የሌለበት ቦታ ላይ ግን ምስራቅ፣ ደቡብ፣ ምዕራብ ላትጠብቅ ትችላለህ።
ትክክል።
ቤተክርስቲያን ሰራህ ማለት ግን ሁኔታዎች ፈቅደውልሃል። በትክክል ስርዓቱን መጠበቅ አለብህ። ቤት ስትሰራ ያን ላትጠብቅ ትችላለህ። መንግስት በሰጠ ቦታ እዚህ ጋር ነው እንደዚህ ማድረግ ያለብህ፣ በሩን ወደዚህ አድርግ ሊል ይችላል። ቤተክርስቲያን ላይ ግን አትመጣም እና የማናልፋቸው ነገሮች አሉ። በችግር ምክንያት ደግሞ የማናደርጋቸው ነገሮች አሉ።
እንዳልከው እኮ አሁን ምን ትዝ ብሎኝ ነው፣ በአረብ ሀገራት ለምሳሌ ቤተክርስቲያን የሌሎቹን አብያተ ክርስቲያናት ወይም ደግሞ የሌሎቹን ቤተ እምነቶች ቤተክርስቲያን ተከራይተን በምንገለገልበት ጊዜ ወደ ደቡብም ሊቀደስ ይችላል።
አሰራር አንድ አፍርሱትና ቀይሩት እግዚአብሔር ይስጥልን።
በማይመች ምክንያት ስለሆነ የምንሰራው።
ስለዚህ አንደኛ ካላወቁ አይገደዱም። ለምሳሌ ምስራቅ ምዕራብ ላያውቁ ይችላሉ። ትክክል ነው። እነዚህ ሰዎች ከቤት ወጥተው አያውቁም፣ እውቀቱም ላይኖራቸው ይችላል። ስለዚህ ካላወቁ ቆመው መጸለያቸውን ብቻ ነው። እግዚአብሔር በሁሉ ቦታ አለ፣ ችግር የለውም። ምናልባት ትንሽ hint ኡ ያላቸው ደግሞ እጆቻችን ላይ ባሉ ስልኮች የፀሐይን አቅጣጫ ማየት ይቻላል።
አዎ የፀሐይን አቅጣጫ ማየት የምትወጣው ቤት ነው።
አዎ እንግዲህ እነሱ ፀሐይ ማየትም ላይፈቀድላቸው ይችላል። ለምሳሌ አንዳንዶቹ እስር ቤት ሊሆኑ ይችላሉ፣ አንዳንዶቹ ዝግ ቤት ውስጥም ሊሆኑ ይችላሉ። በጭራሽ ላያውቁ ይችላሉ። እጃችን ላይ ባሉ ስልኮችም ኮምፓስ ማምጣት ይቻላል። አሁን ጊዜው በጣም ቀላል ስለሆነ ማለት ነው። ቅዱሳት ስዕላትን ቅድም እንዳልከው ከፊት ለፊት እያዩ መጸለይ ይቻላል። ብቻ ምንም ይሁን ምን ጸሎታችንን አናቋርጥ ነው። በቃ ምንም ይሁን ምን ማለት ነው። ሲመቻች በስርዓተ ቤተክርስቲያን መሰረት እንጸልይ። ካልተመቻቸልን ግን ምንም ነጠላ ለብሰን ላንጸልይ እንችላለን። በቢጃማ ሆነን ልንጸልይ እንችላለን። አልተመቸንማ በቃ ያን ማሟላት አንችልም። ተኝተንም ልንጸልይ እንችላለን። ስንጸልይ እንዳንታይ አንድ ጥያቄ ጠይቆናል። ለምሳሌ በሞባይል አትጸልዩ ለምን ትሉናላችሁ? ምክንያቱም እኔ በሞባይል ነው የምጸልየው። ለምን የጸሎት መጽሐፍ ይዤ ከታየሁኝ እነሱ እርምጃ ሊወስዱብኝ ይችላሉ። ሞባይል ሲይዝ ግን ጸሎት መሆኑን አያውቁትም እነሱ። ሁለተኛ መብራት አብርቼ ነው መጸለየው። በጨለማ ውስጥ መጸለይ አልችልም። ሞባይል በጨለማ ስለማይታይ የጸሎት መጽሐፍ ማን ነው የጸሎት መጽሐፍ በጨለማ ስለማይታይ መብራት አጥፍቼ ነው እኔ መጸለየው፣ ጌቶቼ ማሰሮቼ እንዳያዩኝ። ስለዚህ ይሄ እኮ special case ነው፣ ለጥያቄም የሚቀርብ አይደለም ይሄ ማለት ነው።
አዎ
ይቺ ልጅ ምንም አማራጭ ከሌላት ይሄንን ነው መጠቀም። ለሌሎቹ ግን አማራጭ እያላቸው ግን ይሄንን ማድረግ የለባቸውም ነው። እና ደስ የሚለው ግን በምንም ተአምር ጸሎታችንን ግን አናቋርጥም። በቃ በህሊና ማማተብ ይቻላል። ታውቃለህ፣ በህሊናችን በምላስ ማማተብ ይቻላል። በህሊናችን ስናማትብ አሁን እኛ ለሌላ ሰው አይታወቅም፣ ለእኛ ግን መስቀል እንሰራለን አይደለ? ይሄን ዲያብሎስ አያውቀውም ህሊናችንን ስለማያውቅ። መንፈስ ቅዱስ ግን የእኛን ወደ እግዚአብሔር መቅረብ ተመልክቶ ራሱ እግዚአብሔር ሰይጣንን ግን ከኛ ያርቀዋል ማለት ነው። እና ሕሊናችን ውስጣችን ነው መጸለይ ያለበት። ስለዚህ ባመቸን ሁኔታ ባለን ጊዜ ተጠቅመን ጸሎታችን ግን አናቋርጥ። ሁሉንም ነገር ወደ ኢትዮጵያ ስንመጣ ሁኔታዎች ሲመቻቹ እንቀጥላለን። በችግር ውስጥ ግን እግዚአብሔርን ከመጠየቅ ከእግዚአብሔር ጋር ከመነጋገር አንቦዝን ነው።
በጣም መልካም። ሰባተኛ ጥያቄያችን @እሸቱ ባጫ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህር፣ እኔ ጥያቄዎች አሉኝ፣ እባካችሁ አትለፉኝ። አንደኛ፣ እኔ ጸሎት ሳደርግ ግዝት በዓላትና ዓመታዊ ክብረ በዓላት ካልሆኑ በስተቀር ተንበርክኬ መጸለይ ነው የምወደው። ይህ ችግር አለው? ሁለተኛ፣ ሌሊት ስጸልይ ለስዕለ አድኖ ከማበራው dim light ውጪ ዋናው መብራት አላበራም። ይህ ችግር አለው? ሶስተኛ፣ ጸሎት ስጨርስ እግዚኦ መሐረነ የሚለውን ስግደት እንደ ቸርነት እስከሚለው መዝሙር ድረስ ሁል ጊዜም እሰግዳለሁ። ንስሐም ስቀበል የንስሐ ስግደቴን ከጨረስኩ በኋላ ይህች ስግደቴን እሰግዳለሁ። ይህም ማድረጉ ቀኖና እንደመጨመር ይቆጠርብኛል? አራተኛ፣ ከ3 ወር በፊት የመንገድ ላይ ማዕጠንት ከሚለው ቪዲዮ ስር ዋሽቶ ማስታረቅ ይቻላል ወይ ከሚለው ጥያቄ ስር ረዘም ያለ ሀሳብ አቅርቤ ነበር። ጥያቄ አለው እና መልሱ ስለሚያስፈልገኝ እባካችሁ አትለፉኝ። በድጋሚ አራተኛ፣ የንስሐ አባቴ ስለሚረሱኝ መቀየርስ አለብኝ? የሚረሱኝ ግን ደጋግሜ ስለማልሄድ አይደለም፣ በተከታታይ ቀንም ሄጄ አላስታወሱኝም። ይቅርታ አበዛውባችሁ፣ እንደምትመልሱልኝ ተስፋ አድርጋለሁ። አደራ እንዳታልፉኝ ብለዋል።
በማብዛት ነው የሚታወቁት።
አዎ፣ እኚህ በማብዛት ነው፣ ግን የሚጠቅም ሀሳቦች ስላሉት ይህንን በጥቂቱም ቢሆን እንዲመለስ
እንዳይማረሩብን ጥያቄዎቹም ቀላል ስለሆኑ በአንድ ድንጋይ አምስት ወፍ ነው እንግዲህ፣ ሁለት ወፍ ነበር የሚታወቀው፣ አምስት አድርገውታል። እና አንደኛው ተንበርክኬ ችግር አለው ወይ ነው። የግል ጸሎት ላይ እኛ ውስጣችን ወይም ስሜታችን ለእግዚአብሔር ቅርብ ስንሆን አናውቀውም የምንሰራው፣ እያለቀስን ልንጸልይ እንችላለን። ተንበርክከን ሊሆን ይችላል። እንዴት ገብረ መንፈስ ቅዱስ እኮ በአናታቸው ተተክለውም ጸልየዋል አይደለም? ዝቋላ ባህር ውስጥ ማለት ነው። በግል ጸሎታችን በራሱ ምንም ችግር የለውም። የማህበር ጸሎት ጊዜ ግን ይህን ልምዳችን እንዳናመጣው ነው። ለምሳሌ ቅዳሴ ላይ አንዳንድ ሰዎች ተንበርክከው አባታችሁን የሚሉ አሉ። ማህበሩ በሙሉ ቆሞ እያለ ማለት ነው። ተሪዮ ነው ይሄ። ለብቻችን በራሱ ችግር የለውም። ሁለተኛው መብራት አላበራም፣ መብራት አጥፍቼ ነው። እሱ እንደተመቸን ነው፣ እንደ አካባቢያችን ሁኔታ፣ እንደምንሰራባቸው ሰዎች ጸባይ ነው እንጂ ስትጸልዩ መብራት አብሩ፣ እንደዚህ አድርጉ ምናምን፣ ይሄ ሻማ፣ ጧፍ፣ እጣን እነዚህ የሚደረጉት ራሱን የቻለ ስርዓት አለው። በተረፈ እንደ ቤቱ ሁኔታ ማለት ነው። በጨለማ ውስጥ መጸለይ ለምን በጨለማ ጸለይ ካይለንም እግዚአብሔር እና እሱ የእሷ ሁኔታ ነው፣ በራሱ ችግር የለውም። ዋናው ጸሎትን አለማቋረጥ ነው። ሶስተኛው ይሄ እግዚኦ መሐረነ ክርስቶስና እንደ ቸርነትን ሰግጄ ነው ምለው፣ እሱንም የማህበር ጸሎት ላይ አለማምጣት ነው። ግን እዛ ለብቻዋ የምታደርገው ከሆነ በራሱ ችግር የለውም። የንስሐ ቀኖናም ተቀብዬም አብሬ ይሄንን እምላለሁ። ለምሳሌ 10 ስገጂ ተብላ ከሆነ 10ሩን ትሰግድና ተጨማሪ ደግሞ ይሄንን አዎ፣ 12።
12።
ይሄ እንደመጨመር ይቆጠራል? በጭራሽ እንደመጨመር አይቆጠርም። ይሄ የንስሐ አባታችን የሚሰጡን ማዕከላዊ የሆነውን ነው፣ እንዳንማረር ነው። አቅም ካለን ግን ለምሳሌ የንስሐ አባቴ በቀን 10 ብር ለነዳያን ስጥ ሊለኝ ይችላል። የኔ ገቢ ግን በቀን 1000 ብር ከሆነ 10 ብር መስጠት ለኔ ያው 100 ብር ብሰጥ አይጎዳኝም። እሳቸው ለኔ ያዝነው ነው። እንዴት እንዲህ ይሉኛል ብዬ አካኪ ዘራፍ ማለት የለብኝም። ተጨማሪ ባደርግ ያ እንደውም አይነገርም። ተጨማሪ ያደረግከው አይነገርም። ግን ደግሞ ተጨማሪ ሳደርግ ነው እግዚአብሔር የሚምረኝ በጸሎቴ ብዛት በስግደቴ ብዛት ብሎ መታመን ግን እንዳይኖር ነው። በጣም አንድ አባት ያሉትን ሰምታል። ንስሐ ገብቶ እና 3 ስገድ አሉት። ከዛ በጣም ደነገጠ። 300 ነው አላቸው። አረ 3 ነው ያልኩ። እንዴት ነው 3 ብቻ? ይሄንን በቃ 3 ስገድ ብያለሁኝ፣ 3 ስገድ፣ ከዛ ተመልሰና አሉት። እና በጣም ገርሞት ሄደ። እና እግዚአብሔር ተገለጠና ለኛ አባት ያን ሁሉ ኃጢአት ነግሮ እንዴት 3 ስገድ? ይሄ በገዳም የተደረገ ታሪክ ነው በነገራችን ላይ። እና እንዴት 3 ስገድ ትለዋለህ አላቸው። ከዛ እሳቸው ምን ብለው መለሱ? ጌታዬ ፈጣሪ፣ ይህንንም እኔ ሆኜ ነው፣ አንተ ብትሆንማ በነፃ ታሰናብተው ነበር። አየ ሰውየው በነፃ ሄድኩኝ ብሎ እንትን ለኃጢአቱ የሆነ ነገር ቅጣት እንዲሰማው ዝም ብሎ የእግዚአብሔርን ቸርነት እንዳገኘ እንዳይሰማው ለምልክት ነው ያንን የሰጡት እንጂ በዛ ምክንያት ትድናለህ ማለት አይደለም። 300 ብንሰግድም እግዚአብሔር ለ300 ስግደት አይደለም ይቅር የሚለን፣ ያ የመታዘዛችን ምክንያት ምልክት ነው። እና በትክክል እግዚአብሔርን ከልብ መጸለይና ይቅርታ መጠየቅ ነው እንጂ በራሱ ችግር የለውም። ቀኖና ከመጨመርማ እንትን አይቆጠርም። ሌላው ከ3 ወር በፊት ያሉት ልክ የነበር ያሉት በስልክ ያናግሩን። እዛ ላይ ስልክ አለ፣ ይደውሉና በጣም አስጨናቂ ከሆነ ከህይወታቸው ጋር የተገናኘ ነገር ከሆነ ስልክ ይደውሉልን። አሁን screen ኑ ላይ በምናስቀምጠው ስልክ እናናግራቸዋለን ማለት ነው። የንስሐ አባቴ ይረሱኛል። እንግዲህ ስለ ንስሐ አባቶ እኛ የምናውቀው ነገር የለም። በትክክል ረስተዋል ወይ ይረሳሉ ወይ የሚለውን እኛ ይህንን አናውቅም። ግን እንኳንም ረሶት። ስለዚህ ተደጋግመው ማስታወስ አለቦት ማለት እየደጋገሙ ማስታወስ አንዳንድ ጊዜ ፈተናም ሊሆን ይችላል። እስቲ ቆይ ብለው ሆን ብለው ያቀረቡት ፈተና ከሆነስ በዕለቱም አግኝተን የምንፈልገውን ነገር ካደረጉልን በቂ ነው። በራሱ ንስሐ አባታችን ሁልጊዜ እንዲያስታውሱን አይደለም እኮ አይደለም የሚፈለገውን ጉዳይ ችግር ሲያጋጥመን ሄደን ማማከር፣ በጸሎታቸው እንዲያስቡን ማድረግ፣ ከዛ በኋላ የእኛን ጉዳይ መስራት ነው። እነሱ ሁልጊዜ እኛ የእነሱ ጉዳይ ሆነን ሁልጊዜ መቀጠልም የለብንም በራሱ ማለት ነው። እና ይሄ በራሱ ችግር አይደለም። የንስሐ አባት ለመቀየር በቂ ምክንያት አይደለም ይሄ ማለት ነው።
በጣም መልካም። ስምንተኛ ጥያቄያችን @ለምለም አብርሃም በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። እንደምን ከረማችሁ? በአጉል ልማድ ተተብትበን ብዙ ነገር አናቅም። ከእናንተ ብዙ ተምረናል። እግዚአብሔር ይስጥልን። የእኔ ጥያቄ ከቤተ ክርስቲያን አስቀድሰን ስንመለስ ያላበንን ሰውነታችንን ብንታጠብና ከዚያ በኋላ ምግብ ብንመገብ ስህተት ነው ወይ? እባካችሁ መልስ ስጡኝ ይላሉ።
አሳይታ፣ ዱብቲ፣ አፋር፣ ድሬዳዋ፣ ጅቡቲ፣ ጁባ ያሉ ምዕመናን ይህንን በደንብ መስማት ያለባቸው ይመስለኛል። ሞቃት የአየር ንብረት ላይ አረብ ሀገርም specially እና ገላን መታጠብና አለመታጠብ ወደ ቤተክርስቲያን ከመሄድ ጋራ የሚገናኘው ስጋው ደግሞ ከመቀበል ጋር ነው።
አረብ ሀገር በደንብ እኮ መልሼ ያነበብኩት ራሱ ለራሴ ከቤተ ክርስቲያን ስንመለስ ነው እንጂ ቢልክ ስጋው ደግሞ ተቀብለን አይደለም
ሁሉም ሰው አሁን እኮ። ይሄ ለምን መጣ? ገላ መታጠብ ክልክል ነው የሚለው ለምን መጣ? ሁሉም ሰው ድሮ ወደ ቤተክርስቲያን ሄዶ ስጋው ደግሞ ይቀበላል። ሁሉም ቆርቦ አይደል የሚመለሰው? ስለዚህ ሁሉም ቆራቢ በሆነበት ማህበረሰብ ገላን መታጠብ ላይ serious መሆን አለበት ማለት ነው።
ሲሄድም ሲመለስም መታጠብ አይቻልም።
ሲሄድ ወደ አፉ ሊገባ ይችላል አይደለ?
ቀድሞ ነው።
ጾሙን ያረክስበታል ማለት ነው።
ትክክል።
ቀድሞ ከጾሙ በፊት ነው መታጠብ ያለበት። ምግብ ታጥቦ ምግብ ቢበላ ችግር የለውም። ታጥቦ ግን ምግብ ሳይበላ ስለሆነ የሚሄደው ውሃ በአፍንጫ ባፉ ሊገባበት ይችላል ማለት ነው። ሲመለስም መራቆት የለበትም። ለስጋው ደግሞ ክብር ጠብቆ ከ12 ሰዓት በኋላ ነው ልብሱ እንኳን ማውለቅ ያለበት። ለምንስ ይታጠባል? ሲጀምር አይደለ? ስጋው ደግሞ ተቀብሎ የመጣ ሰው ሙሽራ እኮ ነው። ይሄ ማለት አሁን ሙሽራ በእለቱ ይታጠባል ማለት ነው። ልክ ባሏ መጥቶ ሊወስዳት ሲል ቆይ ልታጠብ አትልም እኮ አይደል? እሱ ማለት እኮ ነው። እንዴት እናሳንሰዋለን ከዚህ? ግን አሁን ደርሶ ለመምጣት አሁን እኮ ደርሰን ነው የምንመጣው ቤተክርስቲያን። በጣም የሚያሳዝን ስጋው ደግሞ አንቀበል፣ ለስጋው ደግሞ አብቃኝ አንል።
ትክክል።
ደርሰን መተን ገላችንን ብንታጠብ ባንታጠብ ይሄ ጥያቄ ውስጥ የሚገባ አይደለም በራሱ ማለት ነው። እና ከመሄዳችን በፊት ንጽህናችንን ጠብቀን ብንሄድ ታጥበን ብንመጣ፣ ስንመለስ ደግሞ ሰውነታችን ሙቅ አንዳንድ ሰዎች እውነት ነው በጣም ሞቋቸው አልቧቸው ምግብ መብላት አይችሉም ገላቸውን ካልታጠቡ። ስለዚህ እነዚህ ሰዎች ከቤተክርስቲያን ከመጡ በኋላ ታጥበው ምግብ ቢመገቡ ምን እንዳይሆን ነው አሁን ማለት ከቤተክርስቲያን ይዘነው የመጣ ነው። እሺ መንፈስ ከሆነ መንፈስ ቅዱስ ከሆነ ቅዱስ መንፈስ ከሆነ ስንታጠብ ይጠፋል ማለት ነው። ምን እንዳይሆን ነው ገላ ማንታጠቡ? ለስጋው ደግሞ ክብር ብቻ ነው ገላ አትታጠብ የሚባለው እንጂ መተን ገላችን ብንታጠብ በራሱ ችግር የለውም። ስለዚህ ሞቃት ሀገር የምትኖሩ ምዕመናን ስጋው ደግሞ ከምትቀበሉባቸው ጊዜያት ውጪ ስትሄዱም ስትመጡም ገላችሁን ብትታጠቡ ውሃ ሰውነታችሁ ላይ ብትደፉ በራሱ ችግር የለውም። ቀዳሽ የሆኑ ዲያቆናት፣ ካህናትና የዕለት ቆራቢ የሆኑትን ግን አይመለከትም።
በጣም መልካም። ዘጠነኛ ጥያቄያችን የምናደርገው @እግዚአብሔር ምን ይሳንሃል በሚል መጠሪያ ያሉት አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን፣ የአገልግሎት ዘመንዎን እግዚአብሔር ይባርክሎት። ዲያቆን ቀዳሚ ጸጋም እግዚአብሔር ይባርክ። በእውነት ልማድና ክርስትና የስንቶችን ሕይወት እየቀየረ እንዳለ ታውቃላችሁ። Assessment ብትሰሩ ደስ ይለኛል። በመቀጠል የኔ ጸሎት መዝሙረ ዳዊትና ውዳሴ ማርያም ናቸው። የሚካኤልና የገብርኤል ቀን መልካ ደግማለሁ። የኪዳነ ምሕረት ሰኔ ጎልጎታ። ነገር ግን አንዳንዴ የምኖረው በውጭ ሀገር ስለሆነ ሰዓት ያጥረኛል። ለምሳሌ የሰኞውን መዝሙረ ዳዊት በዕለቱ ካልጨረስኩት ዘልዬ የማክሰኞን ከማነብ ብዬ የቀረውን ጨምሬ ከማክሰኞ ጋር አብሬ እደግመዋለሁ። ይህ ችግር አለው ይሆን መምህር? አበዛሁት፣ ይቅርታ፣ አመሰግናለሁ ብለዋል።
ይገርም ነው በጣም ምን አይነት ትጋት ነው ግን። እኔ ውስጤን ራሴን ሳስበው አሁን አንድ ቀን ሳይመቸኝ ካቋረጥኩ እኮ ስለዛ ቀን አላስብም። እንኳን ሄደ በቃ። የሚቀጥለው ግን ለካ እንዲህም ይቻላል ማለት ነው። ሰኞ ውዳሴ ማርያም ሳልደግም ከዋልክ ሰኞ ማክሰኞ ለታ ጊዜ ካለኝ የሰኞን ብደግም ምን አለበት? በራሱ ችግር የለውም ማለት ነው። አይደል? ሰኞ አልደገምኩም ውዳሴ ማርያም በረከት አገኝበታለሁ እስካልኩ ድረስ ቅዳሴ ነው የማይደገመው እንጂ ጸሎትን ደግመ ብትለው በራሱ ምንም ችግር የለውም ማለት ነው። እና ትልቅ ነገር ነው። ሌላው እኔ assessment ያሉት ነገር ግን በጣም ትልቅ ነገር ነው። ምን ያህል ሰው በዚህ ተጠቅሟል የሚለውን እንደውም አንዳንዴ በተለይ በውጭው ዓለም የሚኖሩ ሰዎች ለእረፍት ቤተሰብ ለመጠየቅ ወደዚህ ሲመጡ contact ቢያደርጉንና እዛ አካባቢ እንዴት እንደሚያዩት እነሱ እንዴት እንደተጠቀሙበት እዚህ ሆነው ደግሞ ያለውን ነገር reflect አድርገው ለነዛ ሰዎች ግብዓት ቢሆን ጥሩ ነው። እኔ ምን አስቤያለሁ መሰለ፣ ይሄ ያው ልማድና ክርስትና ወደ መጽሐፍ እየተቀየረ ነው፣ እየሰራ ነው።
አዎ
መጀመሪያ እንደዚህ በእጅ ነው የሚጻፈው አይደለ?
ትክክል።
ይሄ በእጅ የጻፍኩትን script በእያንዳንዱ ጉዳይ ላይ ማለት ነው በ stapler እያያያዝን 2-3 page ሊሆን ይችላል።
አዎ አዎ
ማስታወሻም ስለሆነ እሱ የቀንዲል ሚዲያ stamp ተደርጎበት ወይ ፈርመን እኔ እናንተ በዚህ ህይወት ውስጥ በጣም የተጠቀሙ ወይም የተለየ ነገር ያላቸው ሰዎች እንደ ማስታወሻ ልንሰጣቸው እንችላለን። ጽሁፉን በእጅ የተጻፈበትን ጽሁፍ የትም አያገኙትም። ቀደን ከምንጥለው መጽሐፉም አላቸው፣ በሚዲያ ተላልፏል።
ትክክል። አዎ
እኔ እናንተ ይህን እያነበብን የሰራንበትን ደግሞ ለነሱ መስጠት ማለት እኔ ይህን ካሰብኩ በኋላ ነው አልጥላቸውም፣ እየሰበሰብኩ ነው ብዬ አስባለሁ።
አዎ
እና ይህንን እንደ ማስታወሻም እንዲሆናቸው ያኔ ልክ ቪዲዮ ላይ እያዩት እያነበቡ እየተከታተሉ ትልቅ ግብዓት ትልቅ ማስታወሻ ስለሚሆን ማለት ነው።
አዎ
እና በህይወታቸው ውስጥ ያጋጠማቸውን ከዚህ ሚዲያ የተጠቀሙትን በልማድ ውስጥ እንዲያደርግ ነበር፣ ከልማድ ወጥቼ ግን አሁን እዚህ ደረጃ ላይ ያሉት የሚለውን እንደ ምስክርነትም ሊሆን ስለሚችል እና እናናግራቸዋለን። Assessment ኡን እንሰራለን። እናንተም እንድታግዙን በዚህ አጋጣሚ እናንተ ጋር የሰማችሁት እናንተም ህይወት ውስጥ ያጋጠማችሁ ነገር ካለ ደግሞ ወደኛ ብትልኩልን በዚህ አጋጣሚ ጥሩ ነው። ምን ታስባለህ አንተ እንደ ሚዲያው ባለቤትነት?
በጣም መልካም ነው። እንደው በዚህ አጋጣሚ ተመልካቾች መጋቢ ሃይማኖት መምህር ምትኩ አበራ አንድ ጉዳይ ሲይዝ እውነት ለመናገር በዛ ጉዳይ ላይ ሳይዘጋጅ አይመጣም። ማለት ትንሽም ነገር ትሁን ትልቅም ይሁን በቃ እና ሁልጊዜ ያው እንደምታዩት ነው። ሳይዘጋጅ ወረቀት ለእያንዳንዷ ጥንጧም ትሁን በቃሉ እኮ ያውቀዋል እኮ ያንን ርዕሰ ጉዳይ፣ ግን በቃል ያለ ይረሳል፣ በወረቀት ያለ ይወረሳል እንደሚለው ያችን ነገር እንዳለ አስፍሮ ነው ያመጣው። እርግጠኛ ነኝ በጣም ጥሩ ሀሳብ ነው ያሰብከው።
ይህን ለማድረስ subscribe ያደረጉ በተለይ አሁን 1 ሚሊዮን challenge ጀምረን የለ ይሄን ሁሉ ልንሰጣቸው እንችላለን።
ስለዚህ እንደ የ1 ሚሊዮን challenge ኡን በጣም በጣም ደስ ይለናል። እስቲ ፍላጎታችሁንም እናንተ ግለጹልን። ደግሞ እንደዚሁ እንዳለው ደግሞ ምስክርነቱም ቢኖር እዚህ ጋር ሶስተኛው አድርገን አምጥተን ታሪካቸውንም እንሰማለን፣ የሚያስተምር ነገር እናቀርባለን ማለት ነው።
በቃ በጣም ለሌላው እስካስተማረ ድረስ
ወደዚህ ወደ ኢትዮጵያ የመምጣት እድል አላችሁ። ኢትዮጵያም ሆነ አብዛኞቻችሁ ኢትዮጵያም ተከታዮቻችን እንደሆናችሁ እናውቃለን። ኢትዮጵያ ላይ ብዙ ተከታዮች አሉ። አብዛኞቹ comment የመጻፍ ልምድ ያላቸው የውጭ አረብ ሀገሩ ውጭ ላይ ያሉት ስለሆኑ ነው። ብዙ ጊዜ እዚህ ያሉት መምህራኑን የማግኘትም ሰፊ እድል አላቸው።
በየአውደ ምሕረቱ ስለሚያገኙን ያናግሩናል እንጂ
አዎ እኛንም ሆነ አዎ ካህናቱንም እዛ ካህን ብዙ አያገኙም። ለዛ ነው እያንዳንዷን ጥያቄ የሚጽፉልን። መምህራን አያገኙም። ቢያገኙም እንደው በቃ ሁሉን መልሰው አይችሉላቸው። ከቤትም የመውጣት እድል የላቸውም እነዛ ልጆች።
መተንፈሻ የላቸውም።
የሚገርም ግን ተደጋጋሚ መቄዶንያ የበጎ አድራጎት ቢሮአቸው በምጓዝበት ጊዜ እዛ ላይ ለሰርግ የሚሆን ለለቅሶ ምናምን እንደዚህ ሊሳተፉ ከውጭ የሚመጡ እናቶች፣ ወንድሞች ኢትዮጵያውያን ይነግሩኛል። በጣም ጥሩ ይሰራችሁ ነው። በጣም እኔ ብዙ ከልማድ ወጥቼ እንደዚህ በክርስትና ጠንክሬ እንድኖር እያደረጋችሁኝ ነው፣ እግዚአብሔር ይስጣችሁ የሚሉ በጣም ብዙ ጊዜ አግኝቻለሁ።
የሚገርም ነው።
እመቤቴን ነው የምልህ እና እንዴት እንደሚያበረታን ደግሞ ውይ በጣም በጣም የሚያበረቱን ሀሳቦች ናቸውና እናንተም እንዳለው ምቴ ሀሳባችሁን ጻፉልን፣ ደስ ይለናል።
እግዚአብሔር ይመስገን። የእኛ ጉልበቶች ደግሞ እነሱ ናቸው።
ስለዚህ
በጣም ጥሩ። ወደ ጥያቄያችን ሁለተኛ ጥያቄ ስንመጣ ይሄ የሰኞን ከማክሰኞ ጋር ማድረግ እኔ ጥረታቸውን ትጋታቸውን ነው የሚያሳየው እንጂ አይ ይሄኛው ያደረ ነው አልቀበልም አይልም እግዚአብሔር እና በራሱ ችግር የለውም። ግን ለሌሎቹም ትልቅ ትምህርት ነው እና ቀደም እንዳልኩት ደጋግሜ እንደተናገርኩት ግን ዋናው ትልቁ ነገር ልብን ንጹህ ማድረግና ሳያቋርጡ በእግዚአብሔር ዘንድ ራስን ለማስገዛት መሞከር ነው። ከጸሎት ጋር የሚደረግ ግብ ግብ ነው። እጅግ በጣም ደስ የሚል ነው። ደግሞ ትክክል ነው። በምንጸልይበት ጊዜ አልጋ ባልጋ አይደለም። ዝም ብለን እግዚአብሔርን ማናገር አንችልም። እግዚአብሔር ፈቃዱ ነው። የእኛ ደግሞ ነፃ ፈቃድ አለ። አንደኛ የእኛን ነፃ ፈቃድ ይጠብቃል። እኛ ሲደክመን፣ ስንበላ፣ ሲርበን፣ ቅድም እንዳልኩት የሆነ ሰው የሆነ ነገር ሲያበሳጨን እኩል አይደለም ጸሎታችን። ያን ሁሉ ግን ይሰማል እግዚአብሔር፣ ይቀበለናል ማለት ነው። እና ሁለተኛ ደግሞ ፈታኙም ደግሞ ዝም አይልም። ከእግዚአብሔር ጋር ስነጋገር በተለይ እግዚአብሔርን እንዳንጠራ በጣም ነው የሚዋጋው ሰይጣን። ይኸውልህ ይሄ
እንዳንቀርጽ ራሱ ስንት እንዳንቀርጽ ራሱ ልማድና ክርስትና ስንት ውጊያ አለ።
አዎ በጣም በጣም ስንት ጊዜ ነው መብራት የሚጠፋብን? ስንት ጊዜ ነው ፕሮግራም ጠዋት ያልነው ፕሮግራም ወደ ከሰዓት የሚመጣው? በጣም ኃይለኛ ጦርነት ነው ያለው። በተለይ ይሄ አባታችን የሚለውን ጸሎት ሊቃውንቱ ሲናገሩ አባታችን በሉኝ ማለቱ ለሰይጣን በጣም ከባድ ነው። እንዴት እነሱ ልጆች ሆነው እሱ እንዴት ለነሱ አባት ይሆናል? እና እግዚአብሔርን አባት ብሎ መጥራት አባትነቱ በጣም የተለየ ነው። ስለዚህ እንዳንጠራ ነው፣ አባታችን ሆይ ብለን እንዳንጠራ ብዙ ጥረት ነው የሚያደርገው። በጣም ብዙ ጥረት ነው የሚያደርገው እና በጣም መታገል አለብን ይላል ገላትያ ምዕራፍ 5 ቁጥር 17 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል ይላል፣ ይቃወማል። እርስ በርስ ማለት ስጋና ውስጣችን ጦርነት አለ ማለት ነው። ስንንቀሳቀስ ጦርነት ነው ውስጣችን ያለው እና ይቃወማል፣ ይመኛል እና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ማንም ሰው ወዶ አይደለም እግዚአብሔር የሚያመሰግነው፣ በግድ ነው እናመሰግነው። የምንፈልገው መተኛት ቢሆንም መተኛትን ትተን ነው ቆመን ማመስገን ያለብን ማለት ነው። ስጋዊ ፍላጎታችን ጸሎት ማቋረጥን ነው የሚነግረን። No፣ ማቋረጥ የለብኝም፣ ባይሆን አሳጥሬም ቢሆን እግዚአብሔርን ስም መጥራት አለብኝ ነው። እና ስለዚህ ፍትጊያው አለ፣ ግን በዛ ፍትጊያ ውስጥ ሁልጊዜም ማሸነፍ መቻል አለብን። በርትተን እንጸልይ ነው። ስለ ጸሎት ነው እስካሁን ስንነጋገር የቆየ ነው።
በጣም መልካም። ምናልባት ጠቅላላ አድርገህ ማሳሰቢያ የምትሰጥበት ነገር ካለ?
አዎ ለምሳሌ አንደኛው ምን ይላል መሰለህ፣ እኔ ከእናቴ ጋር ነው የምተኛው ትላለች እና ሌሊት ተነስቼ መጸለይ እፈልጋለሁ፣ እናቴን ግን እንዳረብሻት ውዳሴ ማርያሟን እዛው አርጌ ተኝቼ ነው መጸልየው። አሁን የኔን ጸሎት እግዚአብሔር ይቀበለዋል። አሁን ጸሎት ስንጸልይ እንዳለንበት ሁኔታ እንደ አቅማችን እና ሁኔታዎች እንደሚፈቅዱልን ማድረግ አለብን ነው። ሌሎች ሰዎች እንደሚያደርጉት እኛ ልናደርግ አንችልም። እዚህ ኢትዮጵያ ውስጥ ዳዊት እንደግማለን፣ ውዳሴ ማርያም እናነባለን፣ ኪዳን እናደርሳለን። ልክ ያንን እዛ ተግባራዊ ልናደርገው አንችልም። ሰዓታችንም ሸራርፈን በበቂ ሁኔታ መጸለይ እንችላለን። ሌላው ጸሎት በጣም ስለረዘመ እግዚአብሔር የሚሰማን፣ ስላጠረ ደግሞ የማይሰማን አድርገን ማሰብ የለብንም ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ለስንት ሰዓት ለስንት ደቂቃ እሱ የእኛ ሁኔታ የሚወስነው ነው። እግዚአብሔር ሳንነጋገርም ልባችንን ያውቀዋል። ስለዚህ ልብን ንጹሕ አድርጎ ባለን ሰዓት መጠቀም ነው። ከአቅም በላይ የሆነ ጸሎት አድርገን ተስፋ ወደ መቁረጥ እንዳንመጣ ራሳችንን መጠበቅ አለብን ነው።
በጣም መልካም። በዚህ በፍትሐ ነገሥት ትምህርትም ላይ ራሱ የትኛውም ጸሎት ሊቀር ይችላል። ነገር ግን አንድ ጸሎት አባታችን የምትለው ጸሎት እንድንጸልይ የኦርቶዶክሳውያን የተዋሕዶ ልጆች ግዴታችን፣ ውዴታ አይደለም፣ ግዴታችን ነው።
ያስተማረንም እሱ
ከዛ ቀጥሎ የበረታው ውዳሴ ማርያም፣ ከዛ በኋላ ዳዊት፣ መዝሙረ ዳዊት የሚጸለየው፣ ከዛ ደግሞ ጊዜ ሲኖር እንደተባለው መልኩ ድርሳናቱ እየተባለ ይቀጥላል።
እሱ
የመጀመሪያው ጸሎት ግን ማንኛውም ኦርቶዶክስ አቡነ ዘበሰማያትን
አቡነ ዘበሰማያት በሰባቱም የጸሎት ጊዜያት አቡነ ዘበሰማያት ቆሞ።
አቡነ ዘበሰማያትን መጸለይ ግድ ይላል እና ጥሩ ውይይት እንደነበረን ተስፋ አድርጋለሁ። እናንተም እንደተማራችሁበት ብዙ ጥያቄዎቻችሁም እንደተመለሰላችሁ ተስፋ አድርጋለሁ። እትዬ በጣም እናመሰግናለን። እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን፣ የቤተክርስቲያን አምላክ ይጠብቅልን።
አሜን አሜን አሜን።
የተወዳችሁ ተመልካቾቻችን እንግዲህ በምዕራፍ 8 ተቀምጦ ጸሎት በሚል ርዕሰ ጉዳይ ላይ በተማርነው ትምህርት ላይ የተነሱትን ጥያቄዎች ከብዙ በጥቂቱ አንስተን ጥያቄዎቻቸውን ምላሽ የተመለሰበት መርሃ ግብራችን ነው። እስከ መጨረሻው ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። የቀንዲል ሚዲያ የዩቲዩብ ቻናሎችን subscribe ያደረጋችሁ ይህንንም መርሃ ግብር ደግሞ እስከ መጨረሻው በመመልከት ለሌሎችም በማጋራት ከጎናችን እንድትሆኑ በአክብሮት እንጠይቃለን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እስከ ሳምንት ቸር እንሰንብት።